Wednesday, Floyd's sister calling for murder charges against the officers.
This is the moment Al Jazeera went on air 20 years ago. The first Arab news channel to
ዓለም ተሻሽላ ጸጥታ ሞልቶባት፣ ፍቅርና እምነት ፍትህ ሰፍኖባት፣ እውነት ተንሰራፍቶ ሆና የተወደደች፣ ለሰው ልጅ መኖሪያ ምቹ ትሆናለች እያሉ አንዳንዶች ተስፋ ያደርጋሉ። እንዲህ ነው ወይ እውነቱ ስናያት በቃሉ?
ወንድሙን ገዳይ የሌለው ፍቅር፣ ጌታን አይፈራ ሰውን አያፍር፣ ከእግዚአብሔር ይልቅ ተድላ ወዳዱ፣ ምቾት ፈላጊ ሲሆን ትውልዱ፣ ነዋይ አፍቃሪ ገንዘብ አምላኩ፣ ገደብ አያውቅም አልፎ ከልኩ። እንዲህ ናት ዓለም ይህች ናት ምድር፣ መቼ ሆነና ምድር ረግጠው አፈር።
ለእኛስ ወደ እግዚአብሔር መቅረብ ይሻለናል፣ ከሚመጣው ቁጣ ያድነናል፣ ይታደገናል። ከሚመጣው ጥፋት ያድነናል፣ ይሰውረናል።
ስጋ የለበሰ በክፋት አበደ፣ አንጀቱ ጨክኖ መሳዩን አረደ። ሰዶም ዓይን አወጣ ስር እየሰደደ፣ ሰው ከእንስሳ በታች ዘግቶ ተዋረደ። በታላላቁ ዘር ምስኪኑ ረገፈ፣ በዋዛ በከንቱ ሕይወቱ አለፈ።
ቀምቶ አዳሪ ያልዘራውን አጫጅ፣ የማይታመን ለወዳጅ የማይበጅ፣ ክብሩ በነውሩ ሆዱ አምላኩ፣ ለከት የሌለው አልፎ ከልኩ። ጽድቅን ረግጦ ኃጢአት ሚያስፋፋ፣ ውሸት አንግሶ እውነት ሚገፋ፣ የዓለምን ጥበብ በዘመን ለብሶ እንዲያለ ትውልድ መጣ ገስግሶ።
ተፈጥሮ ራሷ ፊቷን አዙራለች፣ ደመና ስትባል ሐሩር ትሆናለች። መልካም ዘር ተዘርቶ እሾህ ታበቅላለች፣ ውላ ያደረች ጣዕሟን አጥታለች። አይ ምድር አነስታውቅብሽ፣ መደምደሚያሽ ጊዜው ፈጥኖ ደረሰብሽ።
ማያጠግብ እንጀራ ከሩቅ ያስታውቃል። በዓለም ተስፋ ጣለ ሞኝ ሰው ይመስላል። እንግዲህ እንንቃ እንዳንቀር ወደ ኋላ፣ የመጨረሻው ጽዋ ሲሞላ።
እርኩሱ ሲረክስ ቅዱሱ ይቀደስ፣ ወደ እግዚአብሔር ፈጥኖ ይመለስ። ቀኒቱንና ጊዜውን ማን ያውቃል? የጌታ መምጫ
እጅግ ተቃርቧል።
ለእኛስ ወደ እግዚአብሔር መቅረብ ይሻለናል፣ ከሚመጣው ቁጣ ያድነናል፣
ወገን በወገኑ በዚያ ላይ ገደል፣ ሐዘንና ለቅሶ ዋይታና ሰቆቃ፣ በምድር ያለው ስቃይ ከቶ ያበቃ። መለከት ሲነፋ በድንገት ሲሰማ ጥሪው ሲያስተጋባ የመላእክቱ ዜማ፣
ሐሴት እርካታ ገንዘባችን ሆኖ በደስታ ልኖር እምባ ካይን ታብሶ፣
ጊዜያዊው ድንኳን ድንገት ሊፈርስ ዘመን ሲፈጥን ስናይ ሲገሰግስ፣
ከሙሽራው ጋር ዘላለም ልኖር ፍጹማን ሆነን በሰማዩ ክብር አይቀርም ቶሎ እንሄዳለን በመለኮት ኃይል ከፍ ከፍ ብለን። ወደ እግዚአብሔር መቅረብ ይሻለናል፣ ከሚመጣው ቁጣ ያድነናል፣ ይታደገናል። ከሚመጣው ጥፋት ያድነናል፣ ይሰውረናል።
ሰላም ለእናንተ ይሁን እላለሁኝ። እግዚአብሔር ቤተሰቦች እንደምን ከረማችሁ፣ እንደምን ሰነበታችሁ? እግዚአብሔር ረድቶን ደግሞ ዛሬ የእግዚአብሔርን ሀሳብ ለመካፈል ባለፉት ጊዜ የጀመርናቸውን የራእይ መጽሐፍን ምዕራፍ በምዕራፍ ቁጥር በቁጥር አይተን ነበረ። አሁን ጨርሰን ሙሉ ምዕራፉን አይተን ጨርሰን ዛሬ አንዳንድ ሀሳቦችን ክለሳ እናደርጋለን። እግዚአብሔር ቢፈቅድና ብንኖር ደግሞ ለሚቀጥለው ሳምንት ከፓስተር አስፋው ጋራ ያለውን የእግዚአብሔርን ሀሳብ ለመካፈል ፓስተር ፈቃደኛ ነው። እንዲሁም ደግሞ ይሄንን ትምህርት ተምረናል፣ ብዙ እግዚአብሔር እንዳስተማረን እንፈራ የነበረውን መጽሐፍ ደፍረን እንድናነበው እግዚአብሔር ረድቶናል፣ ለማየት በቅተናል እና ዶክተር እግዚአብሔር አምላክ ይባርከው። በብዙ ትጋት በብዙ የእግዚአብሔርን ሀሳብ በተረዳውና በገባው እውነት ሁሉ የእግዚአብሔርን ቃል አስተምሮናል። ሳንባርከው አንቀርም። በእውነት ነው የምላችሁ ለብዙዎቻችን እንደተጠቀምንበት አንዳንዶቻችሁ መልዕክት ልኩልኝ ስለነበረ እግዚአብሔር አምላክ ይባርክ እላለሁኝ። ሰላም ላንተ ይሁን።
አሜን። እምነትዬ ጌታ ኢየሱስ ክርስቶስ ይባርክሽ። ሁላችሁም ተባረኩ። እንዴት ሰነበታችሁ? እንግዲህ ጥናታችንን በተለይ የራእይ መጽሐፍ ምንባባችንን ራእይ 22ን ባለፈው ሳምንት ጨርሰናል። ነገር ግን ሁለታችንም እንዳልነው ይሄን ራእይ መጽሐፍ በቃ ልክ እንደሌሎቹ የመጽሐፍ ቅዱስ እንደ ቀሪዎቹ 65ቶቹ የመጽሐፍ ቅዱስ ክፍሎች በጣም አስፈላጊ፣ በተለይ ደግሞ የሚመጣው ነገር የፍጻሜ ነገር የክርስቶስ የክብሩ መገለጥ ነገር ስለሆነ ቤተክርስቲያን እና እያንዳንዳችን ደግሞ በቤተክርስቲያን ጌታን ነቅተን እንድንጠብቅ ዝግጁ ሆነን እንድንጠብቅ ስለሚያስችል በጣም ቁልፍ መጽሐፍ ስለሆነ ለዚህ ነው ይሄን መጽሐፍ አተኩረንም ስናጠና የነበረው። እንግዲህ ዛሬ የምናደርገው ምንድነው? ልክ አንድ ትምህርት ስትጨርሱ ሰኔ 30 ሲቃረብ ከፈተና በፊት ዳሰሳ እንደሚደረገው ክለሳ እንደሚደረገው አይነት ነው። ስለዚህ ወጥ የሆነ ምንባብ የለንም ዛሬ። ምንድነው የምናደርገው? ከመጀመሪያው ጀምሮ አለፍ አለፍ እያልኩ ዋና ዋና የምላቸውን ሐሳቦች ማተኮር ያለብን የምላቸውን ሐሳቦች ነው የማነሳው። ክለሳም እንደዛ ስለሆነ እንደዛ ነው የምናደርገው። ጌታ ደግሞ ይረዳናል። ግን በጸሎት እንጀምራለን። ጌታችንና አምላካችን እግዚአብሔር አባታችን ንጉሳችን፣ መጠለያችን፣ መጠጊያችን፣ አምባችን፣ አምላካችን እግዚአብሔር አባታችን እናመሰግንሃለን። እዚህ ስላደረስከን እናመሰግንሃለን። ሁሉ የሆነልን ከኢየሱስ ክርስቶስ ምሕረት፣ ቸርነት፣ ጸጋ የተነሳ ስለሆነ እናመሰግንሃለን። ዛሬም ደግሞ ወደፊት መጥተናል። ጌታ መንፈስ ቅዱስ፣ የእውነት መንፈስ፣ የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ ራስን የመግዛት መንፈስ፣ እንድታስተምረን፣ ቃልህን እንድትገልጥልን እንለምንሃለን። ጥያቄዎቻችንን ሁሉ መልስ እንድትሰጥልን እንለምንሃለን። ሁሉ በሁሉ የሆንክ ለአንተ መድረኩን ፕሮግራሙን አሳልፈን እንሰጣለን። በጌታ በኢየሱስ ስም አሜን። ተባረኩ። እንግዲህ የራእይ መጽሐፍ ስንጀምር በማንበብ መግቢያውን በመስጠት ነው የጀመርነው። መግቢያውን በመስጠት በተለይ ስጀምር አስታውሳለሁ። ለምንድን ነው ይሄ መጽሐፍ አስፈላጊ የሆነው የሚል በአንድ የመጀመሪያው ክፍል የመጽሐፉን አስፈላጊነት ነበር ያየነው፣ ረዘም ሰፋ አድርገን ማለት ነው። በተለይ ደግሞ ይሄ የኢየሱስ ክርስቶስ የትንቢት መጽሐፍ ነው። የትንቢት መጽሐፍ መሆኑን አስረግጠን የትንቢቶች ሁሉ ትንቢት፣ የጸና የትንቢት ቃል ይለዋል በእርግጥ መጽሐፍ ቅዱስን በሙሉ። በዚህ ግን ደግሞ የኢየሱስ ክርስቶስ ዝቅ ብሎ ሊተፋበት፣ የእሾህ አክሊል ሊደፋበት ሳይሆን የሚመጣው በታላቅ ሞገስ፣ በታላቅ ክብር፣ በታላቅ ኃይል፣ በስልጣኑ እንደሚመጣ ዮሐንስ በዮሐንስ ወንጌል ላይ ሲያስተዋውቀው ምን አለ? እነሆ፣ መጥምቁ ዮሐንስ ማለት ነው፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለው። ዝም አለ፣ አፉንም አልከፈተም፣ አልተከራከረም። መብቴን፣ ኃይሌን፣ ስልጣኔን እንኳን ተጠቅሜ ጠላቶችን ላጥፋ አላለም። ዝም አለ። አሁን ግን በድጋሜ ሲመጣ ለመግዛት፣ በጽድቅ ለማስተዳደር፣ በታላቅ ኃይል፣ በመላእክት አጀብ፣ በክብር በነጭ ፈረስ ላይ የሚመጣውን ኢየሱስን የሚገልጥ መጽሐፍ ነው። ስለዚህ ምን ይባላል ይሄ መጽሐፍ? የኢየሱስ ክርስቶስ የመገለጡ መጽሐፍ ልንለው እንችላለን። እንደዛ ነው። The book of the revelation of Jesus Christ። የማን? የኢየሱስ ክርስቶስ የመገለጡ። ስለዚህ ስንጀምር የመጽሐፉ በግሪክ የመጽሐፉ ትርጓሜ አፖካሊፕሲስ ማለት ነው። የተከደነ የነበረ የተከፈተ ማለት ነው። Revelation የሚለው ቃል ራሱ እንግሊዘኛው ቃል አንድን ነገር reveal ማድረግ፣ መግለጥ ማለት ነው። ይህ በዳንኤል 12 ላይ፣ ምዕራፍ 12 ላይ መጽሐፉን ዝጋው ይለዋል። የትንቢቱን መጽሐፍ አትመው ይለዋል። ይሄኛው ግን አትዝጋው የሚል ነው ይሄ መጽሐፍ። ስለዚህ ሲጀምር ገና በቃሉ ሲጀምር ራሱ ቶሎ መሆን የሚገባውን ብሎ አጽንኦት ሰጥቶ ነው የሚጀምረው። መጽሐፉን የጻፈው ዮሐንስ ወንጌላዊው ሐዋርያው፣ ጌታ የሚወደው ሐዋርያ እያለ በዮሐንስ ወንጌል ላይ ራሱን የሚገልጠው፣ በዚህ በራእይ መጽሐፍ ግን ዮሐንስ እያለ ራሱን የሚጠቅሰው፣ ከ12ቱ የጌታ ደቀ መዛሙርት አንደኛው፣ በተለይ ከጌታ ጋር ከወንድሙ ከያዕቆብና ከጴጥሮስ ጋር ሆነው ወደ ለየት ወዳለ አገልግሎት፣ ለምሳሌ ወደ ተራራው ላይ የጌታ የኢየሱስ ክርስቶስ ክብር ሲገለጥ ወደዛ ወሰዳቸው። እነሱን ሁልጊዜ በጣም አቅርቦ በጣም በብዙ ተለይተው እናያቸዋለን። እነኚህ ሶስቱ የነጎድጓድ ልጅ የሆነው ዮሐንስ፣ በኋላ ደግሞ የፍቅር ሐዋርያ የተባለው፣ አንደኛ ዮሐንስን፣ ሁለተኛ ዮሐንስን፣ ሶስተኛ ዮሐንስን የጻፈልን ዮሐንስ ነው። ለሱ ነው በመልአኩ አማካኝነት ጌታ ኢየሱስ ክርስቶስ በቀጥታ ይሄንን መጽሐፍ የገለጠለት። ስለዚህ ይሄ መጽሐፍ መቼ ተጻፈ፣ በማን ተጻፈ የሚለውን እያየን በተለይ በ96 ዓመተ ምህረት፣ ዓመተ ምህረቱ የተጻፈበት ዓመተ ምህረት ወሳኝ ነው። ምክንያቱም አንዳንዶች ከ70 ዓመተ ምህረት በፊት ነው የተጻፈ የሚል ሀሳብ ያላቸው ሰዎች አሉ። ከ70 AD በፊት በ50ዎቹ የተጻፈ የሚያደርጉት ከ70 ዓመተ ምህረት ጋር የሚያያዝላቸው አብሮ
Okay፣ ዶክተርን አስወጥቶታል። ተመልሶ ይገባል። አስገባዋለሁኝ።
This is the moment you have waited for 20 years ago. The first Arab news channel.
አለሁ። በመካከል ኔትወርክ ይሁን ምን ተቋርጦ ነበር። እንግዲህ ይቅርታ በጣም ጠይቃለሁ። አሁን አለሁ መሰለኝ እንግዲህ።
አለፈ።
መልካም። አዎ፣ እና በ96 አካባቢ የተጻፈ መሆኑ፣ 95 96 ዓመተ ምህረት፣ ያ ማለት በዮሐንስ የእድሜዎቹ መጨረሻ በሽምግልና ዘመኑ የተጻፈ እንደሆነ፣ ጌታ የገለጠለት በፍጥሞ ደሴት፣ ፍጥሞ በምትባል ደሴት እንደሆነ፣ እነኚህ ቦታዎቹ ዮሐንስ ከሌሎቹ ተርፎ ነው በዚህ ሰዓት በእስር ቤት የነበረው። በብዙ መከራ አልፎ ደቀ መዛሙርቱ የጌታ በዚህ ሰዓት እነ ጴጥሮስ፣ እነ ጳውሎስ፣ ሌሎቹ የጌታ ደቀ መዛሙርት እነ ያዕቆብ ሁሉ ተገድለው አሁን በመጨረሻው እድሜ ዘመኑ ነው። ዮሐንስ ግን በተፈጥሮ ነው የሞተው። ግን በዛ ሰዓት ታስሮ በፍጥሞ በምትባል ደሴት ነበረ ዮሐንስ እና በዛ መጽሐፉን በዛ እንደተገለጠለት ስለ መጽሐፉ በቀጥታ ጌታ ኢየሱስ ክርስቶስ እኔ እያለ፣ እኔ እያለ የሚናገርበት መጽሐፍ ነው። እንደገና ደግሞ ዮሐንስ ደግሞ ያየውን ነገር የሚገልጥበት መጽሐፍ ነው እና በተለይ ይሄ መጽሐፍ ተስፋችን እውን የሚሆንበት፣ የቤተ ክርስቲያን ተስፋ፣ የተሰጣት ተስፋ፣ በእምነት ተስፋ የምናደርገውን ነገር በአይን የምናይበት፣ በእጃችን የምንዳስስበት፣ የሚሰጡት ሽልማቶች፣ ክብሮች የሚታዩበት፣ ሌላው ደግሞ ኢየሱስ ክርስቶስ እንዳልኳችሁ የሚገለጥበት በታላቅ ክብሩ መጽሐፍ ነው። ይሄ መጽሐፍ እንግዲህ ራእይ ሲባል እንደዚህ በጣም ምስጢራዊ መጽሐፍ፣ የተከደነ መጽሐፍ አይደለም፣ የተገለጠ የሚለውን እንድታሰምሩበት ስለፈለግኩ ነው። እና በዚህ መጽሐፍ በተለይ በምዕራፍ 1 ላይ ቶሎ መሆን የሚገባውን የሚል ሀሳብ ነው ያለው። ስለዚህ ይሄ በደቀ መዛሙርቱ ዘመንም በመጀመሪያው ክፍለ ዘመንም ቶሎ የሚለው ቃል አሁንም እስካሁን ድረስ ቶሎ የሚለው ቃል በራእይ መጽሐፍ ላይም ደግሞ በመጨረሻው ምዕራፍ ስናገኝ ይሄ ቶሎ የሚለው ቶሎ የሚሆን ነገር ነው። ቀጥሎ የሚሆነው ትልቁ ነገር ምንድን ነው ሲባል የጌታ የኢየሱስ ክርስቶስ መገለጥ ወይ ደግሞ መምጣት ነው። ታዲያ ከራእይ መጽሐፍ ውጪ ስለዚህ መጽሐፍ ስለ ጌታ መምጣት ለምሳሌ በአንደኛ ቆሮንቶስ ምዕራፍ 1:7 ላይ የኢየሱስ ክርስቶስን መገለጥ ስትጠባበቁ አንዳች የጸጋ ስጦታ አይጎድልባችሁም ይላል። ስለዚህ መገለጥ ነው የሚለው፣ ብዙ ቦታ ላይ መገለጥ ይለዋል፣ መምጣቱ ነገር ይለዋል፣ ለፍርድ ይመጣል ይላል፣ የጌታ ቀን ይላል። በተለይ በብሉይ ኪዳን መጽሐፍት ላይ ይሄን በዚህ መጽሐፍ ላይ የተያዙት ነገሮች በብዙ የብሉይ ኪዳን መጽሐፍት ላይ ምስክርነት አላቸው ወይም ደግሞ reference አላቸው። ብሉይ ኪዳንን ማወቅ ማንበብ፣ በተለይ የዳንኤልን መጽሐፍ፣ ራእይ መጽሐፍን ለመረዳት በጣም በጣም ይጠቅማል። አጻጻፉ ደግሞ ይሄ apocalyptic የሚባለው አጻጻፍ የሚመጣውን ነገር በስዕላዊ በሆነ ነገር ነው የሚገልጸው። ከሕዝቅኤል ጋር፣ ከዳንኤል ጋር እንዳልኳችሁ ከዘካርያስ ጋር በአይነት ይመሳሰላል። ስለዚህ ዮሐንስ ሲጀምር ቶሎ መሆን የሚገባውን ነገር ለአገልጋዮቹ እንዲያሳይ ይላል። እነኚህ እንግዲህ ቶሎ መሆን ለአገልጋዮቹ እንዲያሳይ እግዚአብሔር ለእርሱ የሰጠው የኢየሱስ ክርስቶስ የራእይ መጽሐፍ ይህ ነው። ይህ ለዚህ ነው የኢየሱስ ክርስቶስ የራእይ መጽሐፍ የምንለው። ለምንድን ነው ይሄ የኢየሱስ ክርስቶስ የራእይ መጽሐፍ የምንለው ሲባል በእያንዳንዱ ምዕራፍ በእያንዳንዱ ክፍል ላይ አጉልቶ እና ማዕከል አድርጎ የሚያሳየን ኢየሱስ ክርስቶስን ብቻ ነው። በእርግጥ ሌሎች የመጽሐፍ ቅዱስ ክፍሎች ሁሉ መጽሐፍት ስለ ጌታ ኢየሱስ ይናገራሉ። መጽሐፍቱ ሁሉ የተጻፈው ሁሉ ትንቢት ቢሆን መዝሙራት ቢሆኑ ወደ ማን ያመለክታሉ? ትንቢቶች ወደ ኢየሱስ ክርስቶስ ያመለክታሉ። በዚህኛው ግን ራሱ በመጀመሪያ በ first person በመጀመሪያ ጸሐፊ ሆኖ የሚናገረን መጽሐፍ ነው። ሌላው ይሄን መጽሐፍ የተጻፈው ለሰባት አብያተ ክርስቲያናት ነው። በዛ ዘመን ለነበሩ፣ በዮሐንስ ዘመን ለነበሩ ኤጂያን በሚባለው ባህር አጠገብ፣ ኤጂያን ደግሞ ፍጥሞ ደሴት አጠገብ ነው። በዛ አካባቢ የነበሩ ሰባት አብያተ ክርስቲያናት ናቸው። ሰባት ናቸው። ለሰባቱ ተጻፈ እንጂ በዘመናት መካከል ላሉ ለሁላችን ዛሬም ላሉት አብያተ ክርስቲያናት ተገቢና ጊዜያዊ ደብዳቤ ነው። ስለዚህ ለዛ ነው የኛ አድርገን ልክ የምናነበው ማለት ነው። ታሪካዊ ብቻ ያለፈ ብቻ ታሪክ አድርገን ሳይሆን የምንቆጥረው፣ ይሄ መጽሐፍ አሁን ለኛ በዚህ ዘመን ላለን ቤተክርስቲያን አንድ ዋና መልእክት አለው። መልእክቱ ምንድን ነው ብትሉ ተዘጋጁ ነው። Be ready። ለማን? ለኢየሱስ ክርስቶስ መገለጥ። ስጦታውንና ሽልማቱን በቆላስይስ 3:1 ላይ ጀምሮ ሲናገር ያን ጊዜ ይሰጣል ያስረክባል ይላል። ያን ጊዜ በጣም ብዙ ብዙ ነገር አለ በዛ ውስጥ፣ በዚህ መጽሐፍ ውስጥ ያሉ በተስፋ የተቀበልናቸው በእምነት የሚፈጸሙ ታላላቅ ነገሮች አሉ። ፍርድ የሚደረግበት መጽሐፍ ነው። ሰይጣን የሚታሰርበት፣ ሰይጣን የሚጣልበት መጽሐፍ ነው። ስለዚህ በምዕራፍ 1 ላይ ከዚህ የተነሳ ቶሎ የሚሆን ስለሆነ ምን ይላል? ዘመኑ ቀርቧልና 1:3 ላይ ዘመኑ ቀርቧል። እንግዲህ የትንቢቱን ቃል የሚያነብ፣ ይሄን በደንብ ልታሰምሩበት ይገባል፣ ልታስቡበት ይገባል። ሁላችንም በየቀኑ ልናደርገው ይገባል ብዬ አምናለሁ። ዘመኑ ቀርቧል ይላል። መልካም። ከዛስ ይሄን የትንቢት ቃል የሚያነብ፣ የሚሰሙት፣ የተጻፈውን ደግሞ የሚጠብቁት ብፁዓን ናቸው ይላል። መጽሐፉ ሲጀምር ይሄን መጽሐፍ የሚያነብ ሰው ብፁዕ ነው ብሎ ነው የሚጀምረው። እንግዲህ በረከት አለው መጽሐፉን ማንበብ። ከሌሎች ወንጌሎችና መልእክቶችን ስታዩ እንደዚህ በመጀመሪያው ላይ ይሄን ብሎ አናገኝም። በእርግጥ መጽሐፍ ቅዱስን ማንበብ መባረክ እንደሆነ እናውቃለን። ለምሳሌ መዝሙሩን ስናነብ የመዝሙረ ዳዊት ምዕራፍ 1 ስናነብ እናውቃለን። ባሪያህ ግን ቃልህን ሌሊትና ቀን ያስባል ይላል። መዝሙር 19 ላይ ስናነብ ስለ ቃሉ ቃልህ ከማር ወለላ ይልቅ ጣፈጠኝ ይላል። በእርግጥ ቃሉ ግን ይሄኛው ግን ለዚህኛው ክፍል ለራእይ መጽሐፍ የተለየ አጽንኦት ተሰጥቶት ይሄን መጽሐፍ የሚያነብ ብፁዕ ነው ይላል። ብፁዕ መሆን ትፈልጋላችሁ? መባል ትፈልጋላችሁ? በጌታ በኢየሱስ ክርስቶስ ይሄን መጽሐፍ አንድ ቁጥር ቢሆን፣ አንድ ምዕራፍ ቢሆን፣ አንድ ክፍል ቢሆን በየቀኑ እንድታነቡ እጋብዛችኋለሁ፣ እጠይቃችኋለሁ። ስለዚህ ደግሞ ይመጣል ብሎ ጌታን መጠበቅ ደግሞ ብጽዕና። ማንበባችን ማወቃችን ብቻ በቂ አይደለም። ለምሳሌ ይህ መጽሐፍ ራእይ እስከ 22 አንብበናል፣ ግን ጊዜው ደርሷልና ምን ማለት አለብን? መጠበቅ ደግሞ አለብን። ጌታ ይመጣል ብለን መጠበቅ አለብን። መጠበቅ ደግሞ ዝም ብሎ አይደለም፣ መዘጋጀት ያስፈልገዋል። መዘጋጀት ደግሞ ቤተክርስቲያን ስትዘጋጅ ጌታ ኢየሱስ ክርስቶስ በተለይ በዚህ ክፍል በራእይ ምዕራፍ 19 ላይ ሲናገር የበጉ ሰርግ ሙሽራዋ የበጉ ሰርግ ደረሰ፣ ሙሽራዋ ራሷን አዘጋጅታለች ይላል። የክት ልብሷን የሙሽራ ልብሷን ለብሳለች ይላል። ጽድቋን ቅድስናዋን ለብሳለች ይላል። ስለዚህ በቅድስና በጽድቅ እንድንኖር የሚያደርግ የሚያዘጋጅ መጽሐፍ እንዲያው ከምድር ጋር የሚያፋታ ከሰማይ ጋር የሚያጣብቅ መጽሐፍ ነው ብዬ አምናለሁ። ይሄ መጽሐፍ ኢየሱስን እንደ ሙሽራ እንድንጠብቀው የሚያደርግ ነው። ሙሽሪት ሙሽራዋን እንደምትጠብቅ በጉጉት መጠበቅን ያን እንድናደርግ የሚያደርግ ነው። በተለይ ይሄን ማቴዎስ 25 ላይ ለምሳሌ ያለውን ምሳሌ ስታዩ፣ መዘጋጀትን ስታስቡ፣ ልብስ ማጠብን በበጉ ደም መታጠብ ይለዋል። በቅድስናና በፍቅር መኖር ይለዋል። በትዕግስት መኖር ይላል። በጽናት መኖር፣ በእምነት መኖር የሚሉት ነገሮች በሙሉ በዚህ እንድናረጋቸው የሚያደርግ መጽሐፍ ነው። ሌላው በዚህ መጽሐፍ ላይ ኢየሱስ ክርስቶስ ስሞቹን እንኳን ብትፈልጉ ማለት ነው። ለምሳሌ ራእይ 1:8 ላይ ስሞቹን የኢየሱስ ክርስቶስ ገናናና ከፍ ያሉ ስሞች ያሉበት መጽሐፍ ነው። እዚህ ላይ ምን ብዬ ልንገራችሁ? እያንዳንዱ ክፍል ስሞቹ አሉበት። በተለይ የመጀመሪያዎቹን ክፍሎች ብታዩ ምዕራፎች ማለት ነው። እንደዚህ ይላል፣ ታማኝ ምስክር ይለዋል፣ ከሙታን በኩር ይለዋል፣ የምድር ነገስታት ገዢ ይለዋል፣ ኢየሱስ ክርስቶስን የወደደን ኃጢአታችንን በደሙ ያጠበን ይላል። ከዛስ ስሙን ይናገራል። ቁጥር 7 ላይ እነሆ በደመና ይመጣል ካለ በኋላ የወጉት እንኳን ሳይቀሩ ዓይን ሁሉ ያየዋል ይላል። ጌታ ኢየሱስ ክርስቶስ ሲመጣ ሁሉም ያየዋል፣ የወጉት እንኳን ሳይቀሩ ያዩታል ይላል። በዚህ ክፍል ላይ ቁጥር 8 ላይ ስሞቹን አስተውሉ። ያለው፣ የነበረው፣ የሚመጣው፣ ያለው፣ የነበረው ስሞቹ ናቸው። የሚመጣው title ኦቹ ናቸው። ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እኔ ነኝ የሚለው እንኳን በዘጸአት 3 ላይ ስታዩ እኔ ነኝ ያለው ለሙሴ እግዚአብሔር በዛ ሰዓት ኢየሱስ ክርስቶስ አስቀድሞ እንደነበረ፣ አስቀድሞ ሶስት ሆነው ለአብርሃም በሚገለጡበት ጊዜ እንደነበረ፣ እንውረድ ሰውን በምስላችን እንፍጠር ባለበት ጊዜ፣ ፍጥረትን በፈጠረ ጊዜ እንደነበረ የምንረዳበት አልፋና ኦሜጋ የሚለው ደግሞ ይሄ የግሪኩ alphabet አልፋ መጀመሪያውና ኦሜጋ መጨረሻው፣ በእንግሊዝኛ ለምሳሌ ከ A እስከ Z፣ ከሀ እስከ ፐ እንደምንለው የሁሉ ነገር አስገኚ ምንጭ source እንደማለት ነው። ስሞቹን የምታገኙበት መጽሐፍ ነው ለማለት ነው። ስሞቹን በምን የሚገዛ እንደሆነ፣ ጌታ እንደሆነ፣ አልፋና ኦሜጋ እንደሆነ በዚህ መጽሐፍ ላይ የምታገኙ ነው። የተጻፈው ለማን ነው ሲባል ቅድም እንዳልኩት ለሰባቱ አብያተ ክርስቲያናት ነው። ሰባቱ አብያተ ክርስቲያናትን በስም ጠቅሶ ጌታ ኢየሱስ ክርስቶስ ምን አለ? ለእነኚህ ይሄን ደብዳቤ አድርስልኝ ነው ያለው። በቀላል አማርኛ ለመናገር ጌታ ኢየሱስ ክርስቶስ ደብዳቤ ጽፎ ከዛ በኋላ ደግሞ ለዮሐንስ ደግሞ ያለውን የሚሆነውን ነገር፣ ለወደፊት የሚሆነውን ነገር፣ አሁን ያለውን ለወደፊት የሚሆነውን ነገር፣ ሊመጣ ያለውን ነገር ገልጦ አባሪ አድርጎ ለሰባቱ አብያተ ክርስቲያናት በስማቸው አድርስልኝ አለ። ከዛ በኋላ ዮሐንስ በፍጥሞ ደሴት በእስር ቤት ነው ያሉት። ከዛ ዮሐንስ ከዛ ሆኖ ነው የላከው፣ እንዲላክ ያደረገው። ከዛ በኋላ እነኚህ የሰባቱን አብያተ ክርስቲያናት ይዘረዝራቸዋል። ማን ይላቸዋል? የመጀመሪያው ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ ናቸው። ሰባት ናቸው። ለሰባቱ ይሄ ሲገልጥለት ክብሩን ማን እንደሆነ ጌታ ኢየሱስ ክርስቶስ ለዮሐንስ ይገልጥለታል። እንግዲህ ይሄ የትንቢት መጽሐፍትን ስታዩ ለምሳሌ ኢሳያስ አገልግሎቱን ሲጀምር በኢሳያስ 6 ላይ በተለይ ስታዩ ክብሩን፣ ሰማያዊ ክብሩን ለኢሳያስ ይገልጥለታል አይደለም? ምን ይለዋል? ኢሳያስ ንጉሱ ዖዝያን በሞተበት ዓመት ወደ ቤተ መቅደስ ሄድኩ ይላል። እዛ በሄደበት ሰዓት እግዚአብሔርን በታላቅና በረዥም ዙፋን ላይ ተቀምጦ አየሁት ብሎ ክብሩን ይናገራል። ሕዝቅኤልም በሕዝቅኤል 1 ላይ ለዳንኤልም ሲገልጥለት እግዚአብሔር መልእክቱን ሲገልጥለት ቃሉ ሲገልጥለት ክብሩ ደግሞ አብሮ እንደተገለጠላቸው እዛ ላይ እናያለን። ስለዚህ በዚህ ቦታ ላይ ለማየት ዞር ሲል የከበረውን ኢየሱስ ክርስቶስን በመቅረዞቹ መካከል፣ መቅረዞቹ ቤተክርስቲያናት አብያተ ክርስቲያናት ናቸው ብለናል። ያን ጊዜ ስናይ ማለት ነው። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ ይላል። የሰው ልጅ የሚለው reference በተለይ በዋናነት የመጣው ከዳንኤል 7 ከ13 እስከ 14 ባለው ክፍል ስትሄዱ ዳንኤል 7 ላይ የሰው ልጅ የሚመስለውን አየሁ ይላል። የሰው ልጅ የሚመስለውን የሚለው ኢየሱስ ክርስቶስን ነው። እርሱ ደግሞ እግሩ ድረስ የሚደርስ መጎናጸፊያውን ክብሩን ነው የሚያሳየው በዛ ላይ። ስለዚህ ሲገለጥለት በዚህ ክብር ሙሉ ነው የተገለጠለት ማለት ነው። በታላቅ ክብር፣ በታላቅ ድምቀት፣ በታላቅ ኃይል ተገለጠለት። በቋንቋ እንኳን ሊገልጸው በማይችል ተገለጠለት። ከዛስ ሲያየው ወደቀ። ድምፁ ደግሞ ታላቅ ድምፅ ነበር። ሲሰማ ከታላቅ ድምፁ የተነሳ ፊቱ እንደ የሚያበራ ነበር ይላል። ካፉ በሁለት ወገን የተሳለ ሰይፍ ይወጣል ይላል። ይሄ በሁለት ወገን የተሳለ ሰይፍ የሚለውን በኋላ የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ እንደሆነ በተለይ በራእይ ምዕራፍ 19 ላይ እና በተለያዩ ክፍሎች ላይ አይተነዋል። አሁንም በዛ ላይ ታገኙታላችሁ። ክብሩን ይናገራል። ክብሩን ይናገራል። በቀኝ እጁ ሰባት ከዋክብትን ይዞ ነበር ይላል። እነኚህ ደግሞ የሰባቱ አብያተ ክርስቲያናት መሪዎች ናቸው። እነኚህ ሰባቱ ከዋክብት የሚላቸው። ከዛስ ዮሐንስ እንደሞተ ሰው ሆንኩ ይላል። Faint ሆነ ዮሐንስ።
ካየው ክብር የተነሳ ወደቀ። በወደቀበት ሰዓት መጥቶ አይዞህ እኔ ነኝ። እንግዲህ የክብሩን ታላቅነት ነው የምታዩት። ዮሐንስ በስጋ ጌታ ኢየሱስ ክርስቶስን እኮ ያውቀዋል። በክብር ተቀይሮ በክብሩ ታላቅነት እዚህ ላይ ሲያየው ግን በድንጋጤ የሞተ ሰው ሆኜ ወደቅኩ ይላል። ከዛስ አይዞህ አትፍራ፣ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ፣ የሞትና የሲኦል መክፈቻ በእጄ አለ ይላል። ለእናንተና ለእኔም ማጽናኛ መጽሐፍ ነው ይሄ። የሞትና የሲኦል መክፈቻ በእጄ አለ ይላል። ሞት አያስፈራችሁም፣ ሲኦል አያስፈራችሁም። ለምን? ኢየሱስ ክርስቶስን ካመናችሁ፣ በኢየሱስ ክርስቶስ ከሆናችሁ፣ በኢየሱስ ክርስቶስ አለት ከተሸሸጋችሁ፣ ኢየሱስ ክርስቶስ አለታችሁ ከሆነ፣ ኢየሱስ ክርስቶስ ሕይወታችሁ ከሆነ፣ ኢየሱስ ክርስቶስን ያመነ በዚህ የሚያስፈራው ነገር ሞትና ሲኦል እንደማያስፈራው ይናገራል። በእጄ ነው ያለ ይላል። ከዛ በኋላ ምዕራፍ 1ን እንደዚህ ነው የሚጨርሰው ማለት ነው። ክብሩን፣ ታላቅነቱን፣ ኃይሉን ደብዳቤው ለሰባቱ አብያተ ክርስቲያናት እንደተጻፈ ይናገርና ምዕራፍ 2 ላይ በቀጥታ ወደ መጀመሪያው ቤተክርስቲያን የመጀመሪያው ደብዳቤ ማንበብ ይጀምራል። ደብዳቤዎች ናቸው። ስለዚህ መጽሐፍ ቅዱስ ስንት ደብዳቤ ያለው ብትባሉ እነኚህ 7 ደብዳቤዎች miss እንዳታረጓቸው። በእርግጥ 66 መጽሐፍ ነው ያለው፣ ግን በደብዳቤ ደረጃ በመልእክት ደረጃ ግን ጌታ ኢየሱስ ለሰባቱ አብያተ ክርስቲያናት የጻፈው በተለይ ለዚህ ዘመን ለኛ ሁሉ በጣም ጠቃሚ ቁልፍ የሆነ የመጀመሪያው ደብዳቤ ምን ይላል ሲጀምር? ለኤፌሶን ይሄን ደብዳቤ እንዲህ ብለህ ጻፍ። ዮሐንስ አሁን ሊጽፍ ነው። ከዛ ሲጀምር የራእይ መጽሐፍ ሲጀምር ራእይ መልእክቶቹ ሲጀምሩ ጌታ ኢየሱስ በመጀመሪያ ሲጀምር ስልጣኑንና ክብሩን title ኡን በመናገር ነው የሚጀምረው። ያም ደግሞ እንድምታ አለው። ምን ማለት ነው? ይሄን ደብዳቤ የጻፈው ይልና ሰባቱን ከዋክብት በእጁ የያዘው የቤተክርስቲያን መሪዎችን ቤተክርስቲያንን በእጁ የያዘው ማለት ነው። በሰባቱ የወርቅ መቅረዞች መካከል የሚመላለሰው የወርቅ መቅረዝ ቤተክርስቲያን ነች። በወርቁ መቅረዝ መካከል በቤተክርስቲያን መካከል የሚመላለሰው የቤተክርስቲያን መሪዋ፣ የቤተክርስቲያን ጌታዋ፣ የቤተክርስቲያን የበላይ ጠባቂዋ። ስለዚህ የበላይ ጠባቂ የቤተክርስቲያን overseer ማን ነው ሲባል፣ ጌታዋ ማን ነው ሲባል የእረኞች አለቃ ኢየሱስ ክርስቶስ በመቅረዞች መካከል የሚመላለሰው ብሎ ነው የሚጀምረው። ከዛስ አይነቶቹ ደግሞ እነኚህ ደብዳቤዎች ስራህን አውቃለሁ ነው የሚለው። ይሄም በጣም ታላቅ comfort ይሰጣል፣ መጽናናትን ይሰጣል ለቤተ ክርስቲያንና ለሚደክሙ ለቤተ ክርስቲያን አገልጋዮች፣ ለቤተ ክርስቲያን ለእያንዳንዳችሁ ለሁላችን ምን ይላል? አውቃለሁ ይላል። ጌታ የማያውቀው የለም፣ በፊቱ ሁሉ የተገለጠ ነው። ስለዚህ ምን ይላል? ስራህን አውቃለሁ። ሲጀምር ደብዳቤዎች ሲጀምሩ የሚበረታታ መልካም ነገር ካለ ለቤተ ክርስቲያኑ ሲጀምር ምን ብሎ ነው የሚጀምረው? ስራህን አውቃለሁ፣ ድካምህን አውቃለሁ፣ አገልግሎትህን አውቃለሁ ብሎ ነው የሚጀምረው። ምንም ነገር ግን የሚመሰገን ነገር ከሌለ ደግሞ ይናገራል። ጌታ እውነቱን በግልጽ ይናገራል። ስለዚህ ምን ይላል? ስራህን፣ ጥረትህን፣ ድካምህን፣ ትዕግስትህን አውቃለሁ። ሐሰተኛዎችን እንዳጋለጥካቸው ሐሰተኛ ሐዋርያት ነበሩ በእነሱ ዘመንም በዚህ ዘመንም እንዳሉት ሐሰተኛ ነቢያት በዛም ጊዜ ነበሩ፣ አሁንም አሉ። ሐሰተኛዎቹን ሐዋርያት መርምረህ ሐሰተኞች እንደሆኑ አጋልጠሃል፣ አውቃለሁ አለ። ይሄ ማድረግ ስህተት ነው አላለም። አውቃለሁ ነው ያለው። ደግሞም በትዕግስት መጽናትህን ስለ ስሜ መከራ መቀበልህን አውቃለሁ። ለኤፌሶን ቤተክርስቲያን አውቃለሁ ይላል። ይሁን እንጂ የምነቅፍብህ ነገር አለኝ። ቀጥሎ የደብዳቤዎቹን ይዘት ስታዩ ወደ ነቀፌታው ደግሞ ወደ ጉድለቱ ይመጣና የጎደለውን ነገር ይጠቁምና ቤተክርስቲያን እንድትዘጋጅ ready እንድትሆን እንድትጠብቅ ሙሽራዋን ነው ዋናው ዓላማው ይሄ ነው። ስለዚህ ምን እያለ ነው የሚሄደው? የሌሎችም ደብዳቤ ይዘት እንደዚህ ነው። መጀመሪያ ምኑን ብያቸዋለሁ? ስልጣኑን ይናገራል፣ title ኡን ይናገራል። ከዛስ ያለ የደከማችሁ ስራውን ይናገራል፣ የተደረገውን መልካም ነገር ይናገራል። ከዛ በኋላ የጎደለውን ይናገራል። ምንም የተሰራ መልካም ነገር ከሌለም የተሰራ ምንም ነገር እንዳልተሰራም ይናገራል። ከዛ እያለ ይሄዳል። እንግዲህ እያንዳንዱን ቃል በቃል ማንበብ ስለማንችል እናንተ እንድታነቡት በተለይ የኤፌሶን መጽሐፍ ማን ነች? ኤፌሶን ከተማዋም የት ነች?
ኤፌሶንን ማን መሰረታት? መቼ ተመሰረተች? ለምሳሌ በሐዋርያት ሥራ ምዕራፍ 8 ላይ ጳውሎስ ጠቅሷ ታገኛላችሁ። በጳውሎስ ሐዋርያው ተልእኮ ጊዜ በሐዋርያት ሥራ ምዕራፍ 19 እና 20 ላይ፣ በ20 ላይ በተለይ ስለ ኤፌሶን ታገኛላችሁ። የኤፌሶንን ሊመጡ ካሉ ተኩላዎች ቤተክርስቲያንን ጠብቋት ብሎ አደራ እንደሰጣቸው እናያለን። የኤፌሶን መልእክት አለ። አያችሁ፣ የተያያዘ ነገር ነው። በኤፌሶን የስራ ዕድል ተዘጋጅቶልኛል ብሎ በአንደኛ ቆሮንቶስ ምዕራፍ 16 ላይ ጳውሎስ እንደተናገረ ታስታውሳላችሁ። እነኚህ ነገሮች ሁሉ መጽሐፍ ቅዱስ የተያያዘ እንደሆነ፣ አንድ ወጥ እንደሆነ፣ integrated የተቀናጀ እንደሆነ፣ በጣም የሚያስገርም ውህደት ህብረት እንዳለው እናያለን። እንግዲህ በራእይ መጽሐፍ አንዱን ቃል ስታዩ ሄዶ ከአዲስ ኪዳን እስከ ብሉይ ኪዳን ድረስ ነው የሚሄደው። ስለዚህ ያን በጥልቀት እናንተ ስታነቡ እንደዛ ያደረጋችሁ ታነቡታላችሁ ማለት ነው። ከዛስ ፍቅር ጎድሎሃል ይለዋል። ፍቅር ዋና ነገር እንደሆነ የምናውቀው ነገር ነው። ፍቅር ያለ ፍቅር ጌታ ኢየሱስ ክርስቶስ ራሱ ሲናገር እግዚአብሔር ፍቅር ነው ይላል። ፍቅር ስለሆነ እግዚአብሔር ራሱ ባህሪው ስለ ፍቅር የተነገሩትን እነኚህን አጉድለሃል። በአንደኛ ቆሮንቶስ ምዕራፍ 13 ላይ ለምሳሌ ስለ ፍቅር የተነገረውን በፍቅር ስለመኖር፣ እግዚአብሔር አምላክህን በፍጹም ልብ በፍጹም ነፍስ ውደደው የሚለውን በፍቅርን ስለመመላለስ ፍቅር አጉድለሃልና ቅደም ተከተሉን አዛብተኸዋል ይለዋል ኤፌሶንን። ቀጥሎ እንደዚህ እያለ ለሌሎቹ ደግሞ አሁንም ምን ይላል? ከዛ ቀጥሎ ደግሞ መንፈስ ቅዱስ የሚናገረውን ጆሮ ያለው ይስማ ይልና ድል የሚነሳ ግን ስጦታ እንዳለው ይናገራል። ክብር ሽልማት እንዳለው ይናገራል። ይሄ ለሰባቱ አብያተ ክርስቲያናት እንዲህ ነው የተጻፈላቸው። ይዘቱ፣ content ኡ፣ structure ኡ፣ ቅርጹ ማለት ነው። ቅርጹን ስታውቁት ለማንበብና ለመረዳት ይጠቅማችኋል። የተሰራ መልካም ስራ፣ ምስጋና፣ የጎደለ ነገር ንስሐ መግባት አለብህ ይላል። ከዛ ደግሞ ይሄን ስታደርግ የሚሰጥህ ሽልማትና ድል ስትነሳ የሚሰጥህ፣ ድል ስትነሱ የሚሰጣችሁ ይሄ ነው ብሎ ይናገራል። መንፈስ ቅዱስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ ይላል። ኤፌሶንን structure ኡን ይሄን ከነገርኳችሁ አያ ይዘቱ፣ ከዛ ለሌሎቹ ለሰምርኔስም እንደዚህ ነው፣ ለጴርጋሞንም እንደዚህ ነው፣ ለቲያጥሮንም፣ ለሰርዴስን፣ ለፊላደልፊያም፣ ለሎዶቅያም፣ ለቀሩት ለስድስቱም አይነቱ እንደዚህ ነው። ስለዚህ ለምሳሌ ለሰምርኔስ ደግሞ ኤፌሶን ፍቅር ያጎደለች ነች። ሰምርኔስ በመከራ የጸናች ታማኝ የሆነች፣ ሲታይ ድሃ የሆነ፣ በዓለም በሚታየው በገንዘብና በንብረት በህንፃ በመሳሰሉት ነገሮች በሚያስፈልጉ በወርቅና በነገሮች ድሃ የሆነች ነች ሰምርኔስ። ነገር ግን በእምነት ጽናት፣ በተስፋ ጽናት፣ በትዕግስት ጽናት፣ በፍቅር ጽናት ኢየሱስን በመከተልና የኢየሱስን ስራ መስቀሉን በመሸከም በተለይ ኢየሱስ ክርስቶስን በመምሰል ጽናት በጣም የተመሰገነች ነቀፌታ ያልተገኘባት ቤተክርስቲያን ሰምርኔስ ነች። እንደ ሰምርኔስ ነው ለመሆን እኛ ready ሁኑ የምንለው ማለት ነው። እንደዛ መሆን እንድንሆን ነው ጌታ ኢየሱስ ክርስቶስ ይሄን ደብዳቤዎች የጻፈው ማለት ነው። ሰምርኔስ ሰይጣን በጣም ፈተና የበዛባት ቤተክርስቲያን ነች። ነገር ግን እስከ ሞት ድረስ የታመናችሁ ሁኑ ይላቸዋል። እስከ ሞት ድረስ ብትታመኑ በሁለተኛው ሞት አትጎዱም። ጌታ ኢየሱስ ክርስቶስ በስጋ የሚመጣብንን አደጋ፣ እስራት፣ ግርፋት፣ ሞት ይሄን በሉቃስ ላይ ሲናገር በሉቃስ 12:13 ላይ፣ በሉቃስ 12 ላይ ሲናገር ስጋ የሚገድሉትን አትፍሩ ይላል። ነገር ግን እግዚአብሔርን ፍሩ ይላል። ከገደለ በኋላ ወደ ሲኦል መክተት መጨመር የሚችለው እግዚአብሔር ብቻ ነው። ስለዚህ ፈራጁን እግዚአብሔርን ብቻ ፍሩ እንጂ ሰይጣንን አትፍሩ የሚል አለ። ሌላው ጌታ ኢየሱስ ክርስቶስ በዮሐንስ 16 ላይ የጸናችሁ ሁኑ የሚለውን ቃል በዚህ ለሰምርኔስ ቤተክርስቲያን ላይ እናገኘዋለን። የጸናች ቤተክርስቲያን ምንም እንከን ያልተገኘባት፣ ያ ማለት እንዲያው በቃ ምንም ፍጹም ሰዎቹ በሙሉ በፍጹም ጽድቅና ቅድስና ያን ኢየሱስ ክርስቶስ ብቻ ነው ያደረገው። ይሄ ማለት ግን ምንድነው? በተሰጣቸው ጸጋና ህይወት፣ በተሰጣቸው ጽድቅ ህይወት እየተመላለሱ በመከራ የጸናች ማለት ነው እንጂ ሰዎች ጭራሽ የማይደክሙ ምንም ምልክት እንከን የሌለባቸው ለማለት እንዳልሆነ እንረዳለን። ከዛ ጴርጋሞን ነች። ጴርጋሞን አሁንም title ኡን ስልጣኑን ይናገራል። በሁለት በኩል የተሳለ ስለታም ሰይፍ አለው እንዲህ ይላል ይልና በሰይጣን ዙፋን ባለበት ነው የምትኖረው። ይሄ ደግሞ ከተማዋ ጴርጋሞን የሚኖሩበት በተለይ ደግሞ በጣም ብዙ ጣዖታት ያሉበት አካባቢ ስለነበረ በጣዖታት መካከል የሚኖር ከተማ፣ ከተማው ብዙ ፈተና ያለበት እንደሆነ፣ ነገር ግን ደግሞ በዛም ጊዜ ደግሞ አንቲጳስ የሚባል ደግሞ የጸና ታማኝ የተገደለበት ከተማ እንደነበረ፣ በዚህ ሁሉ እምነታቸውን እንዳልካዱ፣ ነገር ግን በዚህ ቤተክርስቲያን ያለው መሪና እቺ ቤተክርስቲያን ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ ያን ማሰናከያ የባላቅ የተባለ ያንን ያስተማረ ባላቅን ደግሞ አሁንም ብሉይ ኪዳን ጋር የተገናኘ ነው። እንደምታዩት ራእይ መጽሐፍ ባላቅን የምታገኙት ደግሞ ዘሁልቁ 22 ላይ ጀምሮ፣ ምዕራፍ 22 ላይ ጀምሮ ታገኙታላችሁ። ምንድነው ታሪኩ? ምንድነው የሚለው ሰፊ ነው። ስለ ባላቅ ያን ጊዜ ሄዳችሁ ቪዲዮ ማየት ትችላላችሁ። ያስረዳውን በዚህ ክፍል ላይ የተማርነውን የበለዓምን ትምህርት፣ የበለዓም ትምህርት ምንድን ነው? ማሰናከያ፣ ህዝቡ ጣዖት እንዲያመልክ ማሰናከያ ያቆመ፣ በተለይ ደግሞ ህዝቡ እንዲሴስንና በዝሙት እንዲወድቅ ያደረገ የበለዓም ትምህርት፣ ሌላ ደግሞ የኒቆላውያን ትምህርት የሚባል ነበር። ያንን እነኚህ ትምህርቶች ደግሞ በዚህ በእኛም ዘመን አሉ ብለን ያን ጊዜ አይተናል። አሁንም እናንተም ስታነቡና ስትረዱ ይሄ በእኛ ዘመንም አለ። የኒቆላውያን ትምህርት የሚባል፣ ኒቆላውያን የሚባሉ ደግሞ እንደዚሁ የስህተት ትምህርት የሚያስተምሩ ነበሩ። የበለዓምን ትምህርት የሚያስተምሩ ነበሩ። በለዓም ማለት በለዓም ራሱ በዚህ ቤተክርስቲያን በጴርጋሞን ላይ አለ ማለት ሳይሆን የእሱ አይነት ትምህርት የሚያስተምሩ፣ ህዝቡን እግዚአብሔርን ከማምለክ አውጥቶ ጣዖት እንዲያመልኩና እንዲሴስኑ የሚያደርግ እንደሆነና ይሄን ነገር compromise አድርገሃል፣ አመቻምቸሃል፣ ማመቻመች ትክክል አይደለም ብሎ ንስሐ ግባ ይላል። ንስሐ ግባ፣ አለበለዚያ እመጣለሁ እነሱንም በሰይፍ እወጋቸዋለሁ ይላል እና ማስጠንቀቂያ ነው። ጴርጋሞን በጣም ብዙ ነቀፌታ የተገኘበት እንደሆነ ነው ይሄ የምናየው። ነገር ግን ይሄን ድል ቢነሳ ግን ማንም የማያውቀው አዲስ ስም የተጻፈበት ነጭ ድንጋይ እሰጠዋለሁ ይላል። ይሄ ነጭ ድንጋይ የሚለው ይሄ ስም የሚጻፍበት ትልቅ ስጦታ፣ ትልቅ ሽልማት እንደሆነ እናያለን። ድል ለሚነሳ ከተሰወረ መና ሰጠዋለሁ ይላል። እነኚህ ሁሉ ስጦታዎች ሽልማቶች ናቸው። ለምንድን ነው ይሄን ክፍል እንደዚህ እያደረግን ያየነው? በጥልቀት እናንተ ሄዳችሁ እንድታዩት ነው። አሁን ዝም ብለን የፈረስ ግልቢያ ነው የምናደርገው እዚህ ላይ። በትያጥሮን ላለው ቤተክርስቲያንም እንደዚሁ አሁንም title ኡን ይናገራል። ስራህን፣ ፍቅርህን፣ እምነትህን አውቃለሁ። ነገር ግን ኤልዛቤል የምትባል የእሷን ትምህርት የሚያስተምሩ አሉ፣ ችላ ብለሃቸዋል። ሌላ አመቻማች ማለት ነው። ችላ ብለሃቸዋል። እሷ ደግሞ ምንድን ነው የምታደርገው? ጌታን የሚከተሉ የነበሩ ሰዎች እንዲስቱ፣ ንስሐ እንድትገባ ጌታ እድል እንደሰጣት፣ ንስሐ አልገባም እንዳለች፣ ንስሐ ባትገባ ግን ልጆቿ ተከታዮቿ ማለት ልጆቿ ማለት ተከታዮቿ ማለት እቺ ሴት ነብይት ነች። እሷን ተከታዮቿን በሞት እቀጣቸዋለሁ ነው የሚለው። ይሄ ሞት በምድር ሞት የስጋ ሞትም ነው፣ ሲደመር ደግሞ ዘላለማዊ ሞትም ሊሆን እንደሚችል ነው የምንረዳው። ስለዚህ በዛው ግን ደግሞ በዚች ቤተክርስቲያን በትያጥሮን ቤተክርስቲያን ያሉ ሌሎች አሉ። ስለዚህ ለቀራችሁ ለእናንተ ግን ሌላ ነገር አልጨምርባችሁም ይላል። ስለዚህ እነኚህ ነገሮች ምንድን ናቸው ስታዩ ማስጠንቀቂያ፣ ንስሐ ግባ፣ ተመለስ፣ ጌታ ለሚወዳቸው እንደዚህ ነው የሚያደርገው የሚለውን እናያለን። ድል ለሚነሳ ስጦታ አለው፣ ሽልማት አለው እያለ ይሄዳል። ሶስቱ ናቸው እንግዲህ በዚህ በምዕራፍ 1 ላይ በምዕራፍ 2 ላይ ያሉት ኤፌሶን፣ ጴርጋሞን፣ ትያጥሮን። ኤፌሶን፣ ጴርጋሞን፣ ትያጥሮን፣ ሰምርኔስ፣ ይቅርታ ሰምርኔስም በዚህ ክፍል ነው ያለችው። አራት ናቸው ያሉት። እነኚህን ነው በዚህ ክፍል ላይ የምናገኘው። ስጦታዎች፣ ሽልማቶች አሉ። እናንተ በዝርዝር ታገኟቸዋላችሁ። ምዕራፍ 3 ላይ እንደገና የቀሩት አራቱ አሉ አይደል? ምዕራፍ 2 ላይ። ምዕራፍ 3 ላይ ደግሞ ሶስቱ አብያተ ክርስቲያናት አሉ። ማን ማን? ሰርዴስ፣ ፊላደልፊያ እና ሎዶቅያ። ሰርዴስ የምትባለው ቤተክርስቲያን በስም ስም አላት፣ ስም። ነገር ግን ጌታ ሲያይ ግን ሞተሃል ይለዋል። ስም አለህ ነገር ግን ሞተሃል ይለዋል። ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትም ይላል። ይሄ በጣም የሚገርም ስሙ ብቻ ያማረ ስም ብቻ የያዘ ምንም አንድ የሚመሰገን ነገር የሌለው ነው። ነገር ግን በውስጡ ግን ቤተክርስቲያን ውስጥ ግን ደግሞ አባላት ውስጥ ትንሽ ወረድ ብለን ስናነብ ልብሳቸውን ያላሳደፉ ጥቂት በመካከል አሉ ይላል። ከኔ ጋር ሆነው ይሄዳሉ ይላል። ከዛም መንፈስ ቅዱስ የሚናገረውን ጆሮ ያለው ይስማ ይላል። ይሄ ለኛ መልእክት ነው። በዚህ ዘመን ላሉ ቤተክርስቲያናት መልእክት ነው። ሰርዴስ ህይወት አለኝ ትላለህ፣ ሞተሃል። ብዙ እንዲህ አይነት እንግዲህ በእነሱ ዘመን ይሄ እነኛ አብያተ ክርስቲያናት ካሉ በዚህ ዘመን አሉ። ህይወት ያለው የሚመስል የሞተ በጌታ ዓይን ሲታይ ጌታ ሁሉን የሚመረምር እንደሆነ እናያለን። ከዛ እያለ ፊላደልፊያ ላይ ይሄዳል። ፊላደልፊያ ላይ ስንሄድ ልክ እንደ ሰምርኔስ የተመሰገነች ሌላ ሁለተኛዋ አብያተ ክርስቲያን ሁለተኛዋ ቤተክርስቲያን ፊላደልፊያ ትባላለች። የወንድማማቾች ፍቅር ማለት ነው ፊላደልፊያ። ይሄ ደግሞ ሲጀምር ቅዱስና እውነተኛ የሆነው የዳዊት መክፈቻ ያለው እንዲህ ይላል እያለ ስራህን አውቃለሁ፣ እንዲሁም ማንም ሊዘጋው የማይችል የተከፈተ በር በፊትህ አድርጌያለሁ፣ ኃይልህ ትንሽ ነው ይላል። እችም ቤተክርስቲያን ትንሽ ነች። በቁጥር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ምንም ነገር የላቸውም ሲታይ እንደ ሰምርኔስ። ሰምርኔስም ድሃ ነች። ጌታ ግን ምን አለ? ባለጠጋ ነሽ። ድሃ ባለጠጋ፣ በጣም የሚገርም paradox ነው። ምክንያቱም ድሃ ነች ሰምርኔስ፣ ግን በጌታ ዓይን ባለጠጋ ተብላለች። ፈተና የበዛባት እስር ቤት አባላቶች ሁሉ የሚታሰሩ የሚገደሉ ናቸው። ነገር ግን በጌታ ዘንድ የከበረ ስጦታ የከበረ ሽልማትና አክሊል ተዘጋጅቶላቸዋል ይባላል የሚባሉ ናቸው። በፈተና የሚጸና የተባረከ ነው። ጌታ ሲገለጥ የሚሰጠውን ስጦታ ያገኛል፣ ያን ብድራት ያገኛል ሚል ተጽፏል። በፈተና በያዕቆብ መልእክት ላይ በፈተና መጽናት ጌታ ኢየሱስ እስከ መጨረሻው ስለ መጽናት ተናግሯል። ፊላደልፊያ ቤተክርስቲያን በጣም የተመሰገነች የፍቅር ቤተክርስቲያን፣ የእምነት ቤተክርስቲያን፣ የስራ ቤተክርስቲያን፣ የትዕግስት ቤተክርስቲያን፣ ጌታን የምትጠብቅ ቤተክርስቲያን፣ ከዚህ የተነሳ ተቃውሞ ብዙ ያለባት ቤተክርስቲያን፣ ነገር ግን ድል እሰጥሻለሁ ተብላ ድል የተሰጣት እንደሆነች፣ ከፈተናው ሰዓት እጠብቅሻለሁ የተባለች እንደሆነች፣ ሌላው ቀርቶ በዛ ሰዓት አይሁድ ነን እያሉ የአይሁድን ይሁዲ ነን ብለው ነገር ግን በእምነት ግን በልባቸው ግን የእግዚአብሔር ያልሆኑ፣ ጌታ ደግሞ ይሄን የእግዚአብሔር ቃል ሲናገር በሮሜ 2:28 ላይ በእምነት በልቡ የተገረዘ የሚል አለ። ያ ሐሳብ ነው እዚህ ላይ ያለው። ፊላደልፊያ የተመሰገነች እንደሆነች አይተናል። ከዛ በኋላም ከመከራው ሰዓት እጠብቅሃለሁ የሚል የጌታን የ rapture ን የመነጠቅን ሐሳብ እዚህ ላይ እንደምናገኘው ከዚህ በፊት አይተናል። ሊፈትናቸው ዓለምን ሊፈትን ካለው ከመከራው ሰዓት እጠብቅሃለሁ ስለሚል እዚህ ክፍል ላይ እና ቶሎ እመጣለሁ ይላል ጌታም። ከዛ በኋላ ሌላው ሎዶቅያ ነች፣ የመጨረሻዋ። ሎዶቅያ በጣም የሚያሳዝን ምንም ነገር መልካም ነገር የሌለው ቀዝቃዛ ወይም ትኩስ እንዳልሆንክ ስራህን አውቃለሁ የተባለች፣ ቀዝቃዛ ወይም ትኩስ ብትሆንስ መልካም በሆነ ነበር፣ ነገር ግን ምንም ነገር የለህም የተባለች፣ በራድ ነህ የተባለ መሀል ሰፋሪ፣ በሁለት እግራችሁ እስከ መቼ ድረስ ታነክሳላችሁ እንደሚለው ኢያሱ ማለት ነው። ወይ ደግሞ አንዴ ወይ እግዚአብሔርን እመኑ ወይ በለዓምን እመኑ፣ በዓልን እመኑ ብሎ ኤልያስ እንደሚናገረው ለበለዓም ነቢያት 400ዎችን በገደለበት ሰዓት ማለት ነው። በአንደኛ ነገስት ላይ የምናገኘው ነው። ይሄ ምንድን ነው የሚለው? አታወላውሉ፣ አታነክሱ፣ በአንድ ሐሳብ ወይ የክርስቶስ ሁኑ ወይ ደግሞ የዓለም ሁኑ። በቃ ለመዳን እንኳን ተስፋ ያለው በዓለም ያለ ነው ወንጌል ሊሰበክለት። እነኚህ ግን ወንጌል እንዳይሰበክላቸው በቤተ ክርስቲያን አለን ይላሉ። ነገር ግን ምንድን ናቸው ይላቸዋል? ለብ ያሉ ልተፋ ነው ይላል። የከተማው ውሃ የከተማው አቀማመጥ ከዚህ ጋር አብሮ የሚሄድ የቤተ ክርስቲያኗ ባለጠጋ ነች። በወርቅ ባለጠጋ፣ በገንዘብ ባለጠጋ፣ በሚታይ ነገር ባለጠጋ፣ አባላቶቿ በጣም በገንዘብ ሀብታሞች እንደሆኑ ይነገራል። ነገር ግን ምን ይላል? ጎስቋላ የተራቆትክ እንደሆንክ አታውቅም ይላል። ይሄም ለዚህ ቤት ለዘመን በጣም አስፈላጊ መልእክት እንደሆነ ንስሐ ግቡ፣ ንስሐ ግቡ የሚል መልእክት ነው። ለማን? ለሎዶቅያ። ሎዶቅያን አያርገን፣ ሰርዴስን አያርገን፣ ኤፌሶንንም አያርገን፣ ትያጥሮንንም አያርገን፣ ጴርጋሞንንም አያርገን። ማንን ያርገን? ሰምርኔስን። በእርግጥ ፈተናውና መከራው ብዙ ነው፣ ግን ማንን ደግሞ ያርገን? ፊላደልፊያን። በፍቅር በእምነት በተስፋ የጸናች ኢየሱስን የምትጠብቅ ንጹህ የሆነች እምነት ያላት የጌታን ቃል የጠበቀች ቤተክርስቲያን።
ሁለት የተመሰገኑ በዚህ ውስጥ ማና ማን? Revision ስለሆነ ማጠቃለያ ስለሆነ የተመሰገኑት እነማን ናቸው ብላችሁ ብትጠየቁ በፈተና ማለት ነው። እዛ ላይ comment ላይ መጻፍ ትችላላችሁ። ሰምርኔስና ፊላደልፊያ። ፍቅር ያጎደለ ማን ነው? አብዛኛዎቹ በተለይ ኤፌሶን። ምክንያቱም አብዛኛዎቹ ያልኩበት ምክንያት ሎዶቅያ ምንም የሚመሰገን ነገር ስለሌላት ማለት ነው። ለብ ያለችው የተባለችው ልተፋ ነው የተባለው፣ ልትጣል ነው የተባለው ሎዶቅያ። ህይወት አለኝ ትላለህ ሞተሃል የተባለው ማን ነው ብትባሉ ሰርዴስ። እንደዚህ እያላችሁ ሌሎቹን ማየት ትችላላችሁ። ምዕራፍ 3 እንደዚህ ብሎ ምዕራፍ 2 እና 3 ስለ ሰባቱ አብያተ ክርስቲያናት የጌታ ደብዳቤ ደረሳቸው። በእነኚህ ደብዳቤዎች ለእኛም ዛሬ መልእክቱ ሕያው ሆኖ ይሰራል። ይሄን የተናገረው በዛ ዘመን የጻፈው ደብዳቤውን ጌታ ኢየሱስ ነው። መንፈስ ቅዱስ ደግሞ ምን ይላል ዛሬ? መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ይህ መንፈስ የሚለው በዚህ ቦታ ላይ መንፈስ ቅዱስ ነው። ድል ለነሳው ብዙ ሽልማት ብዙ ስጦታ አለው። እናንተው እያንዳንዱ ሽልማት በኋላ ላይ በተለይ ራእይ መጽሐፍ ሲጨርስ ታዩታላችሁ። ራእይ ምዕራፍ 4 ላይ እና 5 ላይ 4 እና 5 ደግሞ አንድ ሐሳብ ነው ያለው። 4 እና 5 ከፍ ያለውን ላቅ ያለውን የሰማዩን ወደ ሰማይ ይወስደዋል። ወደ ሰማይ ይወስደዋል። ወደ ሰማይ ዮሐንስን ይወስደውና የሰማዩን ክብር መንግስተ ሰማያትን heaven ን ይገልጥለታል። እንግዲህ ይታያችሁ በምድር በፍጥሞ ደሴት በእስር ቤት በግዞት ነው ያለው። በግዞት ላለ ሰው፣ በግዞት ድንጋይ ለሚፈልጥ፣ በመከራ ለሚያልፍ፣ በካቴና ለታሰረ ሰው ሰማያዊ ክብር ተገለጠለት። ይሄንን ነገር የምናየው ሰማያዊ ክብር ሲገለጥ ለሕዝቅኤል በሕዝቅኤል ምዕራፍ 1 ላይ ነው። በሌሎችም ክፍሎች እናያለን። ወይ ደግሞ የሰማያዊ ክብር ለሙሴ ሲገለጥለት በዘጸአት 19 ላይ እናያለን። በሰማይ ያለውን ዙፋን ያያል ዮሐንስ በራእይ ምዕራፍ 4 እና 5 ላይ፣ በተለይ በራእይ ምዕራፍ 4 ላይ የሰማይ በር ተከፈተ ይላል። ሄደ አያ። ከዚህ በኋላ የሚገልጸው ነገር በጣም የሚደንቅ የሚገርም ሰማያዊ ክብር ነው የሚጠቅሰው የሚገልጠው። ሰማያዊውን ክብር በምድራዊ ቋንቋ ዮሐንስ በሚገባው እኛ ሊገባን በሚችል ቋንቋ ገለጠው። ከዛ በኋላ ሲናገር እዚህ ላይ ተቀማጭ አለ ይላል። በዙፋኑ ላይ እግዚአብሔርን ነው የሚያየው። እዚህ ላይ እግዚአብሔር አብን ነው የሚያየው። የኢያስጲድን የሰርዲኖንን ዕንቁ ይመስላል ይላል እያለ የከበሩ ድንጋዮችን በዚህ ቦታ ላይ ይጠቅሳቸዋል። እነኚህ የከበሩ ድንጋዮች በብሉይ ኪዳን ላይ እናገኛቸዋለን። የከበሩ ድንጋዮች በኤፉዱ ላይ በ breastplate በሚባለው ላይ እናገኛቸዋለን። በራእይ ምዕራፍ 21 ላይ እናገኛቸዋለን። በመጽሐፍ ቅዱስ ላይ እናገኛቸዋለን። እነኚህን የከበሩ ድንጋዮች የሚላቸውን ዙፋኑን ክብሩን ይናገራል። ዙፋኑን ደመና ከቦት ነበር፣ ቀስተ ደመና የመሰለ ደመና ይላል። ዙፋኑ በጣም በዙፋኑ ዙሪያ መላእክት አራቱ እንስሳት ነበሩ ይላል። አራት መላእክት ናቸው። ከዛ በኋላ 24 ሽማግሌዎች አሉ ይላል። 24 ሽማግሌዎች እነማን ናቸው ለሚለው እነኚህንም እንደዚሁ ማጣቀሻ አይተን በተለይ ምን ሊሆን እንደሚችል የተለያየ አስተያየት ስላለ 12ቱ ሰዎች ናቸው እነኚህ 24ቱ ሽማግሌዎች። 12ቱ ሐዋርያቱን የሚወክሉ፣ ሐዋርያት ዘመንን የሚወክሉ፣ የእኛን ዘመን የሚወክሉ፣ የቤተክርስቲያንን ዘመን፣ 12ቱ ደግሞ የብሉይ የሚወክሉ አባቶችን የሚወክሉ ይሆናሉ ብለን አይተናል። ከዛ በኋላ መላእክቱን አዩ። ምንድነው ስራቸው ሲባል አምልኮ፣ ቅዱስ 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 ይላሉ። እኛም በምድር ላይ ዛሬ ይሄን ነው ቅዱስ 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 ማለት ያለብን። የነበረውና ያለው የሚመጣው ሁሉን ቻይ እያሉ አክሊላቸውን ክብራቸውን በማን ያስቀምጣሉ? እነኛ 24 ሽማግሌዎች በበጉ ስር፣ በኢየሱስ ስር። እንዲህ እያለ ራእይ ምዕራፍ 4 እግዚአብሔርን ስለፈጠረው ፍጥረት አመስግኑት ይላል። 4:11 ላይ ክብርና ሞገስ ኃይል ልትቀበል ይገባሃል። ለምን? ሁሉም ፈጥረሃልና። አይገርማችሁም? ይሄም ራሱ ፈጣሪነቱን ስታዩ ከኢዮብ መጽሐፍ ጋር ከኢሳይያስ 40 ጋር ታገናኙታላችሁ። ከመዝሙር 19 ጋር እግዚአብሔርን በምስጋና ስለ ፍጥረቱ ስለፈጠረው ሰማያት የሱን ክብር ይናገራሉ። በዚህ ቦታ ምን ይላል? ሁሉም ፈጥረሃልና ክብር ምስጋና ይገባሃል ይላል። ማናቸው? 24 ሽማግሌዎች፣ አራቱ እንስሳት ይላቸዋል። አራቱ መላእክት ናቸው። እግዚአብሔር በዙፋኑ ላይ፣ ዮሐንስ በፍጥሞ ደሴት ላይ ወደ ማን በራእይ በማን ወደ ተወሰደ? ወደ መንግስተ ሰማያት ተወሰደ። እና ራእይ 4 ሰማያዊ ክብር እንዲህ ይናገራል። ራእይ 5፣ በጣም ራእይ 5ን ስታዩ ደግሞ ዋናው keyword ምን መሰላችሁ? ጥቅልሉ መጽሐፍ፣ የታተመው መጽሐፍ ሲፈታ፣ እንግዲህ መጽሐፉን የሚፈታው ማን እንደሆነ በዚህ ክፍል ላይ ይናገራል። ራእይ ምዕራፍ 5 በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማህተም የታሸገ ጥቅልል መጽሐፍ አየሁ። በሰባት ወገን የታሸገ፣ ሰባት ጊዜ የታሸገ፣ የመጀመሪያውን ስትፈቱት ቀጥሎ ሌላ የታሸገ አለ። ሁለት ሲፈታ ሌላ አለ። ግን ሰው መፍታት አይችልም። መላእክት መፍታት አይችሉም። ይሄን መፍታት የሚችለው አንድ ብቻ ነው ይላል በዚህ መጽሐፍ ላይ። እርሱም ማን ነው ይላል? ከይሁዳ ወገን የሆነው አንበሳ፣ ከይሁዳ ነገድ የሆነው አንበሳ መጽሐፉን ማህተሞቹን ይፈታ ዘንድ ይገባዋል። ኢየሱስ ክርስቶስ ማህተሞቹን የሚፈታው እርሱ ብቻ እንደሆነ በራእይ ምዕራፍ 5 ላይ እናያለን። ራእይ ምዕራፍ 5 እንግዲህ ሰማያዊ ክብሩን ነው የሚናገረው። ከዛ ደግሞ ማንነቱን ይናገራል። ማንነቱ ምንድነው የሚለው? ከይሁዳ ወገን የሆነው አንበሳ። ለዚህ የሚቀርብለት ክብር ማን ነው የሚያቀርብለት? 24ቱ ሽማግሌዎች፣ አራቱ እንስሳት፣ ብዙ መላእክት ምን ይላሉ? መጽሐፉን ልትወስድ ማህተሞቹን ልትፈታ ይገባሃል፣ ምክንያቱም ታርደሃልና በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከህዝብ ሁሉ ለእግዚአብሔር ለአምላካችን ዋጅተህ መንግስትና ካህናት አድርጋቸዋል የሚለው እናንተና እኔን ነው። መንግስትና ካህናት አደረገን ይላል በራእይ ምዕራፍ 1 ላይ ራሱ። መንግስትና ካህናት፣ ሊቀ ካህናቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ብቻ ነው ይሄን መጽሐፍ የሚፈታው፣ ከይሁዳ ነገድ የሆነው አንበሳ። ይሁዳ ደግሞ ከ12ቱ የእስራኤል የያዕቆብ ልጆች አንደኛው ነው። በኩረ ስልጣን፣ በኩረ መንግስት ከይሁዳ ይወጣል። ይሁዳ እንደ አንበሳ ነው የሚለው በዘዳግም መጽሐፍ ላይ። ይሄ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ብቻ ነው ማህተሙን የሚፈታው። ማህተሙ ሲፈታ ይሄ መጽሐፍ ማህተም ምንድነው ሲሉ ሰዎች፣ ሰባቱ ማህተም ምንድነው የታተመው መጽሐፍ ሲባል ይሄ የባለቤትነት መብት ነው፣ የፍርድ መጽሐፍ ነው። ፍርድ ለኢየሱስ ክርስቶስ ተሰጥቷል። ዮሐንስ 3:16 ጀምሮ ፍርድ የኢየሱስ ክርስቶስ ነው። ይሄን ሐሳብ በመጽሐፍ ቅዱሳችን እናገኛለን። ምንድነው ሌላው? ሰማይና ምድር የማን ነው? የኢየሱስ ክርስቶስ ነው። ስለዚህ እርሱ title deed ይባላል። የባለቤትነት መብት፣ የባለቤትነት ስልጣን ያለው ሰይጣን አይደለም፣ ሰው አይደለም፣ ነገስታት አይደሉም፣ ማንም አይደለም። ባህርና ምድር ሞላዋ ሁሉ የማን ነው? የማን ነው? የክርስቶስ የእግዚአብሔር። ስለዚህ ይሄን ራእይ ምዕራፍ 5 ይሄን ብሎ ማህተሞቹን የሚፈታው ማን ነው ይላል? ኢየሱስ ክርስቶስ። ስልጣኑን እዚህ ጋር መናገር አስፈላጊ ነው። ከይሁዳ ነገድ የሆነው አንበሳ እንደ አንበሳ ነው የሚመጣው ለማለት ነው። ከዛ በኋላ ምዕራፍ 6 ምን እያደረገ ይሄዳል? እየፈታ ይሄዳል። አሁን ማህተሙን የሚፈታው ኢየሱስ ክርስቶስ ነው። ምዕራፍ 6 ቁጥር 1 የመጀመሪያው ማህተም ይፈታል። ነጭ ፈረስ። ይሄ ሐሰተኛው ክርስቶስ አመጣጡ ነው ብለናል። የመጀመሪያው ሌሎች ሰዎች አንዳንድ ሰዎች ራእይ 6ን በተለይ ስታነቡ በጣም ቁልፍ ነገር ነው። ምክንያቱም ራእይ 6 ላይ ያለውን ለምሳሌ አንዳንድ Jehovah Witness ኦች ለምሳሌ ራእይ 6ን ክርስቶስ ነው ይላሉ። ክርስቶስ አይደለም፣ ሐሰተኛው ክርስቶስ ነው እዚህ ላይ ያለው። ሐሰተኛውን ክርስቶስን ክርስቶስ የሚሉ ሰዎች አሉ። በመጨረሻው ዘመንም ማስጠንቀቂያው ለዚህ ነው። ሐሰተኛው ክርስቶስ አስመስሎ መስሎ ስለሚመጣ ማለት ነው። ይሄን በጥልቀት በስፋት በኋላ ላይ ታገኙታላችሁ። ራእይ 13 ላይ መጀመሪያ በጉ ከሰባቱ ማህተሞች የመጀመሪያው ሲፈታ፣ የመጀመሪያው ማህተም ሲፈታ ማለት ነው። ምን ይላል? ና ይላል። ከመላእክቱ ከአራቱ ሕያዋን ፍጡራን አንዱ ይላል፣ ከአራቱ መላእክት አንዱ። ከዛስ እኔም ተመለከትኩ ይላል ዮሐንስ፣ ነጭ ፈረስ፣ በነጭ ፈረስ ላይ የተቀመጠው ቀስት ይዟል ይላል። ቀስት መውጊያ የሌለው ደጋን ነው ብያለሁ። ይሄ ከዛ ይሄን ቀስት ይዞ ከዛስ አክሊል ተሰጠው ይላል።
ድል እየነሳ ወጣ ይላል። ድል ለመንሳት ድል፣ አክሊል፣ ቀስት፣ ፈረስ፣ ነጭ ፈረስ። ምን ነው ይሄ ስትሉ ነጭ ፈረስ የሚያመለክተው ሰላምን ነው። አጭር ሰላም፣ ለአጭር ጊዜ የሚቆይ ቅጽበታዊ የሆነ ብዙ ጊዜ የማይጸና ሰላም ይዤ እመጣለሁ ይላል። ይህም በዳንኤል ምዕራፍ 9 ላይ ከ24 እስከ 27 ላይ ስለ መጻኢው ጊዜ ዳንኤል እግዚአብሔር ባሳየው ጊዜ የሚመጣውን ጊዜ ዳንኤል በጣም በሚገርሙ አጭር ጥቅሶች ነገር ግን የሚመጣውን ጊዜ እንዳሳየው በዛ ቦታ ላይ ሐሰተኛው ክርስቶስ በዛ ላይ ተጠቅሶ እንደምናገኘው በዳንኤል 9 ምዕራፍ 24 እስከ 27 ላይ ቁጥር ዳንኤል ምዕራፍ 9 ከቁጥር 24 እስከ 27 ላይ ይሄ በነጭ ፈረስ የሚመጣው የምዕራፍ 6፣ በነገራችን ላይ ምዕራፍ 6 ሲጀምር የሰባቱ ዓመት የሚባለው እንደገና አሁን ወደ ጥልቅ ዝርዝር አንገባም እንጂ 7 ዓመት ነው የመከራው ጊዜ። የመከራው ጊዜ ምዕራፍ 6 ላይ ይጀምራል። ቤተክርስቲያን ከዚህ በኋላ ምዕራፍ 19 ላይ ብቻ ነው ተጠቅሳ የምናገኛት ሙሽራዋ ተብላ። እስከዛ ሰዓት የቤተክርስቲያን reference ወይ ደግሞ ቤተክርስቲያን ተጠቅሳ በዚህ ክፍል ላይ አናገኝም። ከዛ የተነሳ ምዕራፍ 4 ላይ ከምዕራፍ 4 ላይ ጀምሮ ቤተክርስቲያን በዚህ ቦታ ላይ የለችም፣ ቤተክርስቲያን በዚህ ሰዓት ላይ ተነጥቃለች ብለን ስለ ንጥቀት ሰፊ ጥቅሶችን አሳይተን ነበር። በተለይ በአንደኛ ተሰሎንቄ ላይ ያለ ሐሳብ፣ በተሰሎንቄ ላይ ያለ ሐሳብ፣ በዮሐንስ 14 ላይ ያለ ሐሳብ ተናግረናል። ነገር ግን ደግሞ ቅድም እምነት እንዳለችው በሚቀጥለው ሳምንት እንዲህ አይነት ጥያቄዎችን በተለይ ከንጥቀት ጋር የተገናኙ ካላችሁ ልታመጧቸውም ትችላላችሁ። ንጥቀት አለ። እሷም ደግሞ ቤተክርስቲያን በዚህ ሰዓት መከራው ከመጀመሩ ከራእይ ማህተሙ ከመፈታቱ ቀድሞ ተነጥቃለች። ስለዚህ ከዚህ በኋላ ራእይ 6 ጀምሮ እስከ ራእይ 19 ድረስ ምንድነው ስንል 7 ዓመታት አሉ። አሁን ከዚህ በኋላ የምናወራው ስለ 7 የመከራ ዓመታት ነው። ይህ የመከራ ዓመታት የያዕቆብ የመከራ ዓመታት ተብለዋል። በተለይ ለእስራኤል እስራኤል ብዙ የተጠቀሰችበት የብሉይ ኪዳን መጽሐፍት ላይ ታገኙታላችሁ። የእስራኤል መጎብኘት የሚሆንበት ነገር ግን በመከራ እንደሚድኑ የሚታይበት ጥበቃም የሚደረግላቸው ክፍል፣ ሰይጣንም እስራኤልን ለማጥፋት የሚነሳበት ክፍል ነው። ግን ሲጀምር ግን ከኢየሩሳሌም ከእስራኤል ጋር ሰላም አድርጎ የሚመጣ ማን አለ? ሐሰተኛው ክርስቶስ Antichrist ይባላል። ይሄ ጸረ ክርስቶስ የክርስቶስ ጠላት ነው። የእግዚአብሔር ሕዝብ ጠላት ነው። ይሄ ክርስቶስ በአውሬው አውሬው ይባላል። ይሄ ጸረ ክርስቶስ የክርስቶስን የእኛን ጌታችን ኢየሱስ ክርስቶስን እየተቃወመ ነገር ግን ቀስ ብሎ አስመስሎ በነጭ ፈረስ ላይ የሚመጣ ነው። ይህ ጸረ ክርስቶስ ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ላይ ጀምሮ አሁን እንኳን በዚህ ዘመን አለ ይላል ስራውና አሰራሩ። ይህ ተቃዋሚው መንፈስ ነው። ይህ ኢየሱስን የሚቃወም የኢየሱስ የሆኑትን የሚቃወም በዲያብሎስ ሙሉ ኃይል የሚሰራ የጨለማ አሰራር በራእይ ምዕራፍ 6 ላይ የሚጀምረው እርሱ ነው። የሚጀምረው እግዚአብሔር እንደሆነ እስከዚህ ሰዓት ድረስ እግዚአብሔር
ጌቺ እዚህ ጋር የቀረበልህ ጥያቄ አለ። አንድ ጥያቄ በሐሰተኛው ክርስቶስና ከጥልቁ በሚወጣው አውሬ መካከል ያለውን የስራና የስም ልዩነት አሳየን። ራእይ 13 ላይ የተጻፈውን ከ1 እስከ 13 እና 16 13 ላይ ያለውን እሱን ልዩነታቸውን ከጥልቁ የክርስቶስ ከጥልቁ የሚወጣው አውሬ ያ ሐሰተኛ ክርስቶስና ከጥልቁ በሚወጣው አውሬ መካከል ያለው ልዩነት እና የስራ የስምና የስራና የስም ልዩነታቸው።
ጥሩ በጣም እንግዲህ ራእይ ምዕራፍ 6 ላይ በነጭ ፈረስ ላይ ገባ፣ introduction ኑ መጣ፣ የሱ ገባ። ከዛ በኋላ እመጣለሁ ወደዛ አሁን እሄዳለሁ፣ ወደ ጥያቄው እሄዳለሁ። ወደ ጥያቄና ወደ ጥያቄው እንትን ማለት ነው ዝርዝር። በዚህ ሰዓት ሙሉ በሙሉ ዛሬ እኔ ሐሰተኛው ክርስቶስ ነኝ ብሎ አይደለም የሚገለጠው። መጀመሪያ ላይ ከእስራኤል ጋር ስምምነት አደርጋለሁ ብሎ ሰላም እፈጥራለሁ ብሎ ነው እዚህ ላይ የሚጀምረው። ቀጥሎ ግን ሞት፣ ደም መፋሰስ፣ ክርስቲያኖችን ማሳደድ እንዳለ በተለይ ደግሞ ሁለተኛው ማህተም ሲፈታ ቀይ ፈረስ ይላል። ሶስተኛው ማህተም ሲፈታ ጥቁር ፈረስ፣ አራተኛው ማህተም ሲፈታ ግራጫ ፈረስ፣ አምስተኛው ማህተም ሲፈታ እያለ ይሄድና አምስተኛው ማህተም ላይ የሞቱትን ነፍሳት አሳየኝ እያለ ይሄዳል። እንግዲህ ማለት በዚህ ሰዓት ላይ መከራ የደረሰባቸው ጌታን ያመኑ የተቀበሉ እነኚህ በዚህ ዘመን የነበሩ በዚህ የመከራው ሰዓት ሲጀምር የተገደሉ ሰማዕት እንደሆኑ ክርስቲያኖች እንደሆኑ እናይና አሁን ሐሰተኛው ክርስቶስ በስሙ ሐሰተኛው ክርስቶስ አይለውም። በዚህ በራእይ መጽሐፍ ላይ አውሬው ነው የሚለው፣ አውሬው ነው የሚለው። ለምሳሌ ይሄን ደግሞ የምናየው እዚህ ላይ ምዕራፍ 12 ላይ፣ ራእይ ምዕራፍ 12 ላይ እስራኤል እንደሆነችና እናውቃለን። እስራኤል ነች እቺ ታላቅና አስደናቂ ምልክት በሰማይ ታየ ይላል። ፀሐይን የለበሰች ጨረቃን ከእግሮቿ በታች የረገጠች በራሷ ላይ 12 ከዋክብት ያላት፣ ይሄ በተለይ ከዘፍጥረት 37 ላይ ጋር አያይዘን የያዕቆብ ልጆች ጋር አያይዘን ከዮሴፍ ህልም ጋር አያይዘን ነው ያየነው። ከዛ በኋላ ማንን ማጥቃት ይፈልጋል? አሁን ማንን መዋጥ ማንን ማጥቃት ይፈልጋል? ኢየሩሳሌምን ማጥፋት ይፈልጋል። እስራኤልን ማጥፋት ይፈልጋል። ይህ ማን ነው ይላል? በዚህ ቦታ ላይ ከሰማይ የተጣለ በሰማይ ቀጥሎ እዛው ራእይ እመጣለሁ ወደ እንዳልኳችሁ ወደ 13 እዚህ ላይ አብረን እንድናያይዘው ስለፈለኩ ነው። ሴቷን አየሁ ይላል በሰማይ። ሴቷ የተባለችው እስራኤል ነች። እርሷም ነፍሰ ጡር ነበረች ይላል። ክርስቶስ በስጋ ከዳዊት ዘር እንደመጣ የሚያሳይ ነው። ከዛ በኋላ ሌላ ደግሞ አየሁ ይላል። አሁንስ ምን አየሁ ይላል? ሰባት ራሶችና 10 ቀንዶች የነበሩት በራሶቹም ላይ ሰባት አክሊል የደፋ ታላቅ ቀይ ዘንዶ ታየ። ታላቅ ቀይ ዘንዶ ጅራቱ የከዋክብትን አንድ ሶስተኛ ከሰማይ። ይሄኛው ታላቅ ቀይ ዘንዶ የተባለው በራእይ 12 ላይ እዚህ ላይ ያለው 12:4 ላይ ያለው ጅራቱ የከዋክብትን አንድ ሶስተኛ ከሰማይ ስቦ የሚለው መኖሪያውን በሰማይ ጠፈር የነበረ ዲያብሎስ ሰይጣን በስሩ ብዙ ሰራዊት ያስከተተ ብዙ የእርሱ የጥፋት መላእክት ያሉት ማን ነው? ይሄ ዲያብሎስ ነው። ያዙልኝ፣ ይሄ ዲያብሎስ ነው። ከዛ በኋላ እሷን ሊያጠፋ ቆመ ይላል። ከዛ በኋላ ጥበቃ እንዲደረግላት እግዚአብሔር ወዳዘጋጀለት ስፍራ ወደ በረሃ ሸሸች። በረሃው በእስራኤል በኢየሩሳሌም በዛ በእስራኤል አካባቢ ያለ ነው። አንዳንድ ሰዎች ቦታውን ለመጠቆም ይወዳሉ። እኛ ያልተጻፈውን ብለን አለፍ ነው። ለምሳሌ በጆርዳን በዮርዳኖስ አካባቢ ነው፣ ፔትራ ኤዶም የሚባል አካባቢ አለ፣ ያ ነው የሚሉ አሉ። ግን እዚህ ላይ ስላልተጻፈ እሱን እናልፈውና ከዛ በኋላ ሚካኤልና መላእክቱ ማንን ተዋጉት? ዘንዶውን ተዋጉት። ስለዚህ ሚካኤልና መላእክቱ የተዋጉት ዘንዶው መንፈስ የሆነ ዲያብሎስ ሰይጣን ነው። አንድ እሱን ያዙልኝ። ከዛ በኋላ በታላቅ ቁጣ ተሞላ። ምዕራፍ 12 ላይ ነው እስካሁን ያለሁት። ከዛ የእሷ ወገን የሆኑትን ሌሎቹን ክርስቲያኖችን ለማሳደድ ወጣ ይላል ራእይ 12 መጨረሻ ላይ አይደለ? ለእሷ ጥበቃ ተደረገላት። እንዲህ እግዚአብሔር የራሱን ቅዱሳን በብሉይ ኪዳን በተለያየ ጊዜ በቁራ እየመገበ በተአምራት እየጠበቀ እንዳደረጋቸው እስራኤልን ጠብቆ እንዲህ ከመከራ እነኚህን በመጨረሻው ጊዜ የሚያተርፍ የሚያድናቸው እንደሆነ ይሄ 3 ዓመት ተኩሉ እንደሚጀምር እዚህ ላይ አይተን ቁጥር ምዕራፍ 13 ላይ የተጠየቀው ጥያቄ ዘንዶውን ከያዛችሁልኝ ዘንዶው መንፈስ የሆነ በሕዝቅኤል 28 ላይና በኢሳይያስ 14 ላይ የተጠቀሰ ማን ነው? ይሄ ዲያብሎስ ነው፣ ሰይጣን ነው። አዳምና ሔዋንን በዘፍጥረት 3 ላይ ከመጀመሪያው ያሳተው ነው ዘንዶው የተባለው። አሁን ቁጥር 13 ምዕራፍ 13 ላይ በዚህ በዲያብሎስ ኃይል የሚሰራ አውሬ የተባለ አለ። ይሄኛው ግን ሰው ነው። ሰው ግን ይሄ አውሬው የተባለው ከባህር ሲወጣ አየሁ ይላል። ከባህር ሲወጣ አየሁ። እንዲያውም ይሄ ከባህር የሚለው ባህር የሚለው አህዛብን ስለሚያመለክት ወይ ደግሞ ምድር የሚለው ኢየሩሳሌም እስራኤልን ስለሚያመለክት ከዚህ ጋር ከየት ነው የሚመጣው ሐሰተኛው ይሄ አውሬው ሐሰተኛው ክርስቶስ ነው። ይሄ አውሬው የተባለው ሰው ነው የሚለውን የሚናገሩ ሰዎች አሉ። ነገር ግን እዚህ ላይ ያለው ከባህር ሲወጣ አየሁ ይላል። ከዛስ ስለዚህ ይሄ ሐሰተኛው ክርስቶስ ነው። ይሄ በራእይ ምዕራፍ 13 ላይ ያለው፣ በራእይ ምዕራፍ 12 ላይ ያለው ግን ዲያብሎስ ነው። ሐሰተኛው አውሬውን ወደታች ስትመጡ ምን ይላል? ቆሰለ ይላል። ቁስል ነበረው ይላል። ቁስሉም ተፈወሰ ይላል። ከዛስ ትንሽ ቆይቶ ቁጥር 4 ላይ 13 14 ላይ ዘንዶው ዲያብሎስ ነው። ከዛስ አውሬው ዘንዶው ስልጣኑን ለአውሬው ሰጠው ይላል። አያችሁ ሁለቱም እኮ በነገራችን ላይ አውሬ ናቸው በስራቸው፣ ዞሮ ዞሮ ዘንዶ ናቸው ሁለቱም አሰራራቸው። ግን ይሄኛው ሰው ነው። ሰው ምን ብላችሁ እጅና እግር ያለው አይንና የሚታይ ሰው የሆነ ነገር ግን ሐሰተኛ ክርስቶስ የሚባል ሰው ነው። ስለዚህ ምን ይላል? ስለዚህ ይሄ ነው ማለት ነው ማብራሪያው። ቀጥሎ እዛው እዚሁ ክፍል ላይ ሶስተኛ ደግሞ እናያለን። ሁለተኛ ሰው አውሬው የተባለው ሐሰተኛው ክርስቶስ ነው። ሶስተኛው ደግሞ ሐሰተኛው ነቢይ የሚባል አለ። ሐሰተኛው ነቢይም ሰው ነው። የሐሰተኛ ነቢያት ሁሉ አባት ነው። ምልክት ነው ከሰማይ የሚያወርደው ይሄኛው። አንዳንዶቹ ይሄኛው እሳት ሁሉ ያወርዳል ይላል። የመጀመሪያው አውሬ የቆሰለውን ቁስል እንዲፈወስ ሁሉ አደረገ። የመጀመሪያው አውሬው የሚለው ሐሰተኛው ክርስቶስ ነው። ለሱ ምስል አቁሞ ምስሉ እንዲናገር አደረገው ይላል። ይሄ በተፈቀደለት ጊዜ ይሄ ሊሆን ሆነ። ይሄ ጊዜ የመጨረሻው 3 ዓመት ተኩል ሲጀምር ሙሉ በሙሉ በኢየሩሳሌም ላይ በተቀደሰው በቤተ መቅደሱ ላይ ቆሞ እኔ አምላክ ነኝ ይላል። ራእይ 13 እኔ አምላክ ነኝ። እንዲያውም የሚገርማችሁ ያሉትን ጣዖታት ሌሎችን ሁሉ አጥፍቶ እኔ ብቻ አምልኩ ነው የሚለው። ሌሎችን እንኳን እሱ ብቻ እንዲመለክ ነው የሚያደርገው። ከዛ በኋላ እግዚአብሔርን የሚያመልኩትን ያሳድዳል፣ እግዚአብሔርን የሚያመልኩትን ይገድላል። ይሄን ለማድረግ ግን ቅድመ ሁኔታው ግን ሰላም፣ ሃይማኖቶችንም አቻችላለሁ ይላል። ኢኮኖሚ መፍትሄ አመጣለሁ ይላል። ሰላማዊ ህይወት እሰጣለሁ ይላል። ለኢየሩሳሌምና ከኢየሩሳሌም ጠላቶች ሰላምን አፈጥራለሁ ይላል። እንዲሁም ከኢየሩሳሌም ጋር የሰላም ስምምነት pact፣ የሰላም agreement ያደርጋል። ፊርማ ይፈራረማል። ለ7 ዓመት፣ 7 ዓመቱ ሳይሞላ ገና 3 ዓመት ተኩል ላይ ፊርማውን እሱ ውሉን ያፈርስና በእስራኤል ላይ እንዲያውም ጠላት ሆኖ ይነሳል፣ ማሳደድ ይጀምራል። ያው ይሄ ሐሰተኛው በዛው ላይ እንዲያውም 666 የሚባል ቁጥር አለው። 666 የሚባል ቁጥር ያለው ሰው ነው። የሰው ቁጥር ነው። የሰው ቁጥር የሚለው የአውሬው ቁጥር ነው። አውሬው የሚለው ይሄን ነው። በዚህ ላይ ስንት ሰዎች አየን? አሁን ሁለት ሰዎች አየን። እንግዲህ እንደ ክለሳ ስንት ሰው አውሬው ማን ነው? እዚህ ላይ ሁለት ሰዎች ናቸው። አንድ ወደ ኋላ ነው ወደፊት ነው የሚባለው፣ ወደ መጨረሻው ያለውን አንድ ክፍል ለዚህ መልስ የሚሆን ልንገራችሁና ወደ ኋላ ትንሽ እመለሳለሁ። ሌላ ጥያቄ ቢኖርም ደስ ይለኛል። ምዕራፍ 19 ላይ 20 ላይ 19 20 19 19 ላይ እናንብበው። አሁን በዚህ ጊዜ ምዕራፍ 19 19 ላይ ከዚህ በኋላ አውሬው የምድር ነገስታትና ሰራዊታቸው በፈረሱ ላይ ከተቀመጠውና ከሰራዊቱ ጋር ለመዋጋት ተሰብስበው አየሁ ይላል። ለጦርነት አዘጋጅቷቸው አየሁ ይላል። ነገር ግን አውሬው ተያዘ ይላል። አያችሁ፣ አውሬው ተያዘ ይላል። ከዛስ ከእርሱም ጋር በፊቱ ምልክቶችን ያደርግ የነበረው ሐሰተኛው ነቢይ ተያዘ። ሁለቱም ተያዙ። ሁለቱ ተያዙ አይደለ? ሁለቱ ወደ ምን ተጣሉ ይላል? ወደ ዲኑ እሳት ተጣሉ፣ ወደ ገሃነመ እሳት ተጣሉ ይልና ራእይ 20 ላይ ቁጥር 7 ላይ ጀምሮ ደግሞ ዲያብሎስ ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ተጣለ ይላል። ሶስት ሆኑ። ዲያብሎስ አንድ፣ ዘንዶ ማለት ነው። አውሬው ሁለት፣ ሐሰተኛው ነቢይ ሶስት። እንዲያውም የራእይ በጣም ይሄን ክፍል የመጽናኛ በጣም በጠላት ላይ በተለይ የምንጫማበት በጠላት ላይ ለጠላት destiny ውን መዳረሻው የምንናገርበት ክፍል ስለሆነ እንድታነቡትም በጣም አበረታታችኋለሁ። ራእይ ይሄ መጨረሻው ላይ ተያዙ የሚለውን ሲያዙ፣ ምክንያቱም ከመያዛቸው በፊት የሚያዙ አይመስሉም። ምልክት ሲያወርዱ የሚጣሉ አይመስሉም። ለዘላለም በእሳት የሚቃጠሉ አይመስሉም። እሳት ሲያወርድ ይሄ ነው።
እዚህ ጋራ ተጨማሪ ሀሳብ ብትናገርበት፣ ይሄ እነዚህ ሁሉ አሁን ሐሰተኛው ክርስቶስና አውሬው ተብሎ የተገለጠው ክርስቶስ ከመምጣቱ በፊት የሚሆን ነው ወይስ ክርስቶስ ከመጣ በኋላ የሚሆን ነው?
ይሄ ሁሉ የነሱ ላይና ታች ይሄን ሁሉ ማመስና ይሄን ሁሉ በመቅደሱ ላይ ሳይቀር የረከሰ እርኩስ ነገር የሚሰውበት ጊዜ ኢየሱስ ክርስቶስ በታላቅ ክብርና ሞገስ በነጭ ፈረስ ላይ ከመምጣቱ በፊት ነው። እንደመጣ ይያዛሉ። ስለዚህ እሱ ልክ ራእይ 19 ላይ ምን ይላል? ቅድም ያልኳችሁ ራእይ 6 ላይ በነጭ ፈረስ ላይ ሐሰተኛው ገባ አይደለ? አስመስሎ። ራእይ 19 ላይ ግን በታላቅ ክብርና ሞገስ፣ በታላቅ ኃይልና በታላቅ ስልጣን፣ በታላቅ አጀብና ከሰራዊቱ ጋር ከቅዱሳኑ ጋር ከሰማይ መጣ ይላል። ሲመጣ ይሄ ካፉ ስለታም ሰይፍ ካፉ ወጣ ይላል የእግዚአብሔርን ቃል ሲናገር። ጌታ ኢየሱስ ክርስቶስ ሲመጣ በብረት በትር የሚገዛው በመዝሙር 2 ላይ ያለው በታላቅ ኃይል የሚገዛው በጽድቅ የሚገዛው ፈራጅ የሆነው ሲመጣ ማለት ነው። ምን ይላል? በነጭ ፈረስ ላይ ነበረ ይላል። ስሙ ታማኝና እውነተኛ የሚባል ነበር ይላል። ከዛ በኋላ በጽድቅ ይፈርዳል ይላል። እርሱ የሚያመጣው ሰላም long lasting ነው፣ የሚቀጥል ነው፣ ዘላለማዊ ነው። እሱ የሚያመጣው ለእስራኤልም ለቤተ ክርስቲያንም ለቅዱሳኑም የሚያመጣው ነገር ሁሉ መልካም ነገር ሁሉ የሚቀጥል ነው። ሐሰተኛው ግን አስመስሎ ለአጭር ጊዜ በራእይ 6 ላይ ገባ፣ ወዲያው አልቆየም። በአጠቃላይ ጊዜው በዚህ በመጨረሻው ጊዜ ኢየሱስ ሲመጣ እምነት ያለችውን ጥያቄ በቀጥታ ለመመለስ ይሄ ሁሉ የሚሆነው ከመምጣቱ በፊት ነው። ይሄ ሁሉ የሚሆነው ሲመጣማ ልክ እንደመጣ እንዲያውም ጌታ ኢየሱስ ሲመጣ አውሬው አሰባስቧቸው ጠበቃ። ብዙ ኢየሱስን እንዲዋጉ አሰባስቦ ጠበቃቸው፣ ጠበቀው። ከዛስ ወዲያውኑ ተያዙ ይላል። በእነኚህ ምልክቶች ሐሰተኛው ነቢይ በምልክቶቹ የአውሬው ምልክት ምንድነው ብለናል? 666 666 ምልክት ያልተቀበለ ደግሞ መግዛት፣ መለወጥ፣ መብላት፣ መጠጣት እንኳን እንዳይችል ተደርጓል። በጣም መከራ ጊዜ ነው። ስለዚህ በዛ በመከራው ጊዜ ምልክት ያደረገው ማን ነው? ሐሰተኛው ነብይ ነው። ራእይ ቅድም 12 ላይ እንዳነበብነው 13 ላይ አውሬውን ምልክት የተቀበሉትን ለምስሉ የሰገዱትን አሳተ ይላል። እነኚህ ሁለቱም በህይወት እንዳሉ በዲን ወደሚቃጠለው ወደ እሳት ባህር ተጣሉ። የቀሩት ደግሞ በፈረሱ ላይ ከተቀመጠው አፍ በሚወጣው ሰይፍ ተገደሉ። ወፎች ሁሉ ከስጋቸው በልተው ጠገቡ ይላል። እንዲያውም ይሄ ክፍል የመከር ጊዜ ይለዋል። የመከር ጊዜ በአንድ በኩል ይሄ ጠላቶቹን እግዚአብሔር የሚበቀልበት ጊዜ እንዳለው መጽሐፍ ቅዱስ አበክሮ ስለሚናገር፣ የበቀል አምላክም እግዚአብሔር እንደሆነ ስለሚናገር የፍርዱ አንደኛው መጀመሪያው ሁለቱ በህይወት እያሉ ወደ ገሃነመ እሳት ተጣሉ ይላል። ሰዎች ናቸው። ከዛ ራእይ ምዕራፍ 20 ላይ መንግስቱን ይመሰርታል። ጌታ ኢየሱስ ክርስቶስ መንግስቱን ለ1000 ዓመት ይመሰርታል። የ1000 ዓመት መንግስት ራእይ ምዕራፍ 20 ላይ ሲጀምር የመጀመሪያው ነገር ምንድነው? ይሄ እነሱ ሁለቱ ተጥለዋል። አሁን የቀረው ማን ነው? ዲያብሎስ ነው። ተያዘ ይላል። በእርግጥ ራእይ 19 20 ስንል እኛ በምዕራፍ መከፋፈሉ ልክ የቀናት ቆይታ ያለ እንዳይመስላችሁ። ምክንያቱም በቁጥርና በምዕራፍ መከፋፈሉ ለመማርና ለማጥናት ለማንበብ የሚረዳን ቅርጽ ነው እንጂ መጽሐፍ ቅዱስ ከመጀመሪያው ሲጻፍ ቁጥርና ምዕራፍ የለውም። ጥቅልሉን አነበበ ነው የሚለው የኢሳይያስን መጽሐፍ ሉቃስ 4 ላይ በጥቅልል ነው የነበረው። ጥቅልል አለ። ጥቅልሉን እንዲህ ነበር የሚነበበው። በእኛ ዘመን ደግሞ እንዲረዳ ይሄ መጣ። ስለዚህ ራእይ 19 እና 20 ስላሁን በቀጥታ ነው የሚወርደው። ግን ምንድነው? ጌታ ኢየሱስ መጣ። ሲመጣ ምዕራፍ 20 ላይ ምን ያደርጋል? የመጀመሪያው ደግሞ እሱ ወዲያው ቀጥሎ እነሱ እንደተጣሉ የሚያደርገው ምንድነው? ዲያብሎስን፣ ሰይጣንን፣ የጥንቱን እባብ ይለዋል ስሞቹን ይዞ 1000 ዓመት አሰረው። ኢየሱስ ክርስቶስ ጌታ ነው።
አሜን።
1000 ዓመት ይታሰራል። ዛሬ እንኳን በዙሪያችን የሚያጓራ ቢኖር፣ የሚያጋሳ ቢኖር፣ በምንም መልኩ ይገለጥ፣ በ system ኦች በ institution ኦች ይገለጥ፣ በሰዎችም ይገለጥ፣ በተለያየ ነገር ይገለጥ፣ በቁጣው ይገለጥ፣ ግን ይሄ ቃል ስታነቡት አንድ ቀን የተዘጋጀለት ቀን አለ። ወደ ምን ይጣላል ይላል? 1000 ዓመት ይታሰራል። ይሄ የሚጣለው ወደ ጥልቁ ይለዋል። አቡሶ ይባላል። Abyss፣ ወደ ጥልቁ ይጣላል። ዲያብሎስ ሰይጣን ወደ ጥልቁ ይጣላል። በዚህ ሰዓት ነው ወደ ጥልቁ የሚጣለው፣ እሱ ዋናው ማለት ነው። ያ ማለት ሌሎች የሱ የሆኑ ይሄ በጣም ብዙ የታሰሩ የዲያብሎስ ሰራዊት እንዳሉ እናውቃለን። ለምሳሌ ራእይ 9 ላይ ስናነብ የምናገኛቸው አሉ፣ የታሰሩ አሉ፣ ቢለቀቁ በጣም ብዙ ብዙ ናቸው። ግን በዚህ ሰዓት ግን ይሄ እስከ ዛሬ ድረስ አለ። እንዲያውም የዚህ ዓለም ገዢ ተብሏል። የክፋቱ ገዢ ማለት ነው እንጂ በዚህ ዓለም ያለው የባህርና የውሃው የዛፉና የአየሩ የዝናቡ አስተዳዳሪ እሱ አይደለም፣ እግዚአብሔር ነው። ነገር ግን የክፋቱ በዚህ ዓለም አለሁ አለሁ የሚለው የሚታይ የሚመስለው የዚህ ዓለም ገዢ ብሎታል ጌታ ራሱ። በእኔ ላይ ግን አንዳች የለውም ብሏል ጌታ። በቅዱሳኑ ላይ፣ በቤተክርስቲያን ላይ አንዳች የለውም። እሺ።
እዚህ ላይ አንድ የቀረበልህ ጥያቄ ይህ የሚሆነው ከንጥቀት በፊት ነው ወይስ በኋላ የሚል ጥያቄ ቀርቦልሃል። ያው
ይቅርታ፣ ምኑ የሚሆነው ነው ከንጥቀት?
ይሄ የአውሬው መገለጥና ይህን ሁሉ ጥፋት ማድረጉ ከንጥቀት በፊት ነው በኋላ ነው የሚል ነው። እንግዲህ ብዙ አይነት አመለካከት እንዳለ እንድታውቁ እንፈልጋለን። ከንጥቀት በፊት ነው አውሬው እንደዚህ ተገልጦ ሐሰተኛ ክርስቶስ ተገልጦ ይሰራል የሚሉ ሰዎች አሉ። ከንጥቀት በኋላ ደግሞ ይገለጣል የሚሉ አሉ። ብዙ አይነት አመለካከቶች ስላለ እንግዲህ ቃሉ የሚለውን ነው እያለን ያለ ነው። እዚህ ጋርም አንዳንዶች እየጻፉ ነው፣ ይሄ የሚሆነው ከንጥቀት በፊት ነው የሚሉም ሰዎች እንዳሉ እያየሁ ነው። ስለዚህ ቀጥል።
ጥሩ። ቢያንስ በዋናነት ሶስት አይነት በዚህ ዙሪያ ሶስት አይነት አመለካከቶች፣ እምነት እንዳለችው ሶስት አይነት አመለካከቶች አሉ። አንደኛው እኛ እንደምንለው መጽሐፍ ቅዱስ ያስተምራል ብለን እንደምንለው ቤተክርስቲያን ይሄ ቁጣ ከሰማይ ስለሆነ የሚገለጠው፣ ይሄ የእግዚአብሔር ቁጣ ጽዋዎች ይባላሉ። በራእይ ምዕራፍ 16 ላይ ያሉት የእግዚአብሔር የቁጣው ጽዋዎች፣ ጽዋው ሞልቶ ጽዋው ሲደፋ በማን ላይ ነው የሚደፋው ሲባል በማያምነው ዓለም ላይ፣ በዚህ በዓለሙ ላይ። ስለዚህ ጽዋው ሲደፋ ከሰማይ ይሄ ሰይጣን የሚያመጣው ቁጣ በየቀኑ ቤተክርስቲያን የሚደርስባት persecution በሰምርኔስ እና በፊላደልፊያ ላይ እንዳየነው አይነት አይደለም። እግዚአብሔር ራሱ ማህተሞቹ ሲፈቱ፣ ክርስቶስ ማህተሞቹ ሲፈታ በዓለም ላይ የሚመጣ ስለሆነ ቤተክርስቲያን በዚህ ሰዓት አትኖርም፣ ትነጠቃለች። የንጥቀት ሐሳብ ከዛ የተነሳ ነው። ከቁጣው እናንተ ለቁጣ አልጠበቃችሁም ስለሚል ማለት ነው። ይሄንም በተለይ ስለዚህ ራእይ 6 ላይ ራእይ 6 ከመግባታችን በፊት ቤተክርስቲያን ቅዱሳኑ የሉም የሚል ነው። እንግዲህ ንጥቀት አንደኛው የመጀመሪያው view ይሄ ነው። ስለዚህ ይሄ ምን ይባላል? Pre tribulation፣ ከፈተናው በፊት ንጥቀት አለ ነው። Pre ማለት ቅድመ ንጥቀት፣ ቅድመ ፈተና ንጥቀት አለ ማለት ነው። ቅድመ መከራ፣ በመከራው ሰዓት ሙሽራ ስለሆነች አታልፍም የሚል ማለት ነው። ያ ማለት በዘመናት መካከል ቤተክርስቲያን በብዙ ፈተናና መከራ አልፋለች። አዎ፣ አሁንም ታልፋለች። ያ ፈተና ክርስቶስን ከማመኗ የተነሳ የሚመጣ ፈተና ነው። ግን በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ቁጣ የለባቸውም ስለሚል ሮሜ 8:1 ላይ፣ የተባረከው ተስፋችን ስለሚል በቲቶ መጽሐፍ ላይ የተባረከው ተስፋችንን ስለምንጠብቅ፣ ስለዚህ ንጥቀት ከራእይ 6 በፊት ለቤተክርስቲያኑ ጌታ ደብዳቤውን ማስጠንቀቂያውን ከጻፈ በኋላ ቤተክርስቲያን ተዘጋጅ ካለ በኋላ ተዘጋጅታ የምትጠብቅ ቤተክርስቲያን እንደምትነጠቅ ተዘጋጅተው የሚያምኑ አማኞች ማለት ነው። ያ ማለት ዝም ብሎ የቤተክርስቲያኑ ስም ሳይሆን አማኞች ስለሆነ፣ ምክንያቱም እግዚአብሔር እኛ የሚያውቀን በስም ስለሆነ እያንዳንዱን በማንነት ስለሆነ የሚያውቀው፣ ያ ግን ቤተክርስቲያን ስለሚባል ሙሽራዋ በአንድ ላይ አካሉ ስለምትባል ማለት ነው። አካሉ በዚህ ፈተና አታልፍም። በዚህ ፈተና በነገራችን ላይ የሚሆነው ነገር በጣም ጥልቅ ሰፊ ስለሆነ ለምሳሌ አንድ አራተኛው የዓለም ሕዝብ አለቀ ይላል። በባህር ላይ ያሉት እንስሳት ሞቱ፣ እንትኖች፣ አሳዎች፣ ፍጥረታት ሞቱ ይላል። በባህር ላይ ያሉ መርከቦች አንድ ሶስተኛ ወደመ ይላል። የፀሐይ ሙቀት ጨመረ ይላል። በዛ ምክንያት ሰዎች ሞቱ ይላል። ከሰማይ ትልልቅ ድንጋይ 45 ኪሎ የሚመዝን በረዶ ድንጋይ ዘነበ ይላል። በረዶ ዝናቡ ሲወድቅ እኮ ሁሉ ነው እኮ። ዛሬ አሁን አንድ ነገር እኮ ቢመጣ በምድር ላይ ያመነውንም ያላመነውንም ነው የሚገለውና አይደለም የሚያገኘው፣ ኮቪድ ለምሳሌ። ስለዚህ ይሄኛው ግን ራእይ 6 ጀምሮ ያለው የፈተናው የመከራው ጊዜ ከዚህ የተነሳ ይሄን ነው pre-tribulation rapture አለ፣ rapture አለ። ሌሎቹ rapture ኡ የሚመጣው post tribulation ከመከራው በኋላ ነው ይላሉ። ከመከራው በኋላ ነው ይላሉ። ስለዚህ ምንድነው? በመከራው ታልፋለች፣ በመከራው ታልፋለች። ጌታ ኢየሱስ ከመምጣቱ በፊት ግን ቤተክርስቲያን ትነጠቅና ተመልሳ አብራው ትመጣለች። ከዛ ደግሞ መከራከሪያችን ደግሞ ምንድነው? ሄዶ እንደገና መምጣት፣ ወዲያው ሄዶ መምጣት በጣም እንትን የለውም።
Gap የለውም። የ time የለውም።
አዎ፣ ሄደን ወዲያው ደግሞ እንደገና ሲመጣ ወዲያውኑ ነው የምንመጣው ማለት ነው። ወዲያው ነው የሚመጣው እሱ ፈተናው መከራው እንዳለ ሊያልቅ በቃ የመጨረሻው ቀን መከራው ሲያልቅ ይመጣል ጌታ ኢየሱስ። ስለዚህ በመጨረሻው ቀን ሄደን በመጨረሻው ቀን ነው ወይ የምንመለሰው የሚለው ነው። ሌላው መካከል ላይ ደግሞ pre-tribulation የሚሉት 3 ዓመት ድረስ አለን፣ 3 ዓመት ተኩል ድረስ፣ ያ ደግሞ እስከ ራእይ 6 ሲያልቅ አለን ማለት ነው። ከዛ pre mid ይባላል። ይሄም መካከለኛ ያለ ነው። ዋናው ነገር ሶስቱም view ያላቸው ሰዎች ክርስቲያኖች ናቸው። ስለዚህ በክርስትና መሰረታዊ ነገር ላይ፣ ወደ ጥልቅ አልገባም እዛ ላይ፣ በክርስትናው መሰረታዊ ነገር ላይ መስማማት ተገቢ ነው። ትክክለኛውን ነገር መጽሐፍ ቅዱስ እንደሚለው ማንበብና መረዳት ተገቢ ነው። Literally እንደተጻፈው ማንበብ ተገቢ ነው። በተለይ ቤተክርስቲያን ከፈተና ትጠበቃለች የሚለውን ማለት ነው። ከዛ ውጭ ግን ለጭራሽ tribulation የለም ደግሞ የሚለው አሉ። ያኛው ደግሞ አሁን tribulation አለ ስለሚሉት ነው የተነጋገርነው። Tribulation አይደለም ያልኩት፣ rapture መነጠቅ የለም የሚሉ አሉ። ደግሞ መነጠቅ ጭራሽ የለም፣ 1000 ዓመት መንግስት የሚባል የለም የሚሉ ደግሞ አሉ። እነኚህ የ1000 ዓመት መንግስት እኛም millennium አለ እንላለን፣ premillennium አለ እንላለን። እነሱ ደግሞ ጭራሽ millennium አለ እንላለን እኛ፣ እነሱ ደግሞ millennium የሚባል 1000 ዓመት የሚባል የለም የሚሉ ደግሞ አሉ ማለት ነው። እኛ millennium ኡ የሚመጣው 1000 ዓመት የሚመጣው መከራው ካለፈ በኋላ ነው እንላለን። መከራው ካለፈ በኋላ ነው የ1000 ዓመት መንግስት የሚመጣው እንላለን። ያ ማለት ለ1000 ዓመት literally በራእይ 20 ላይ እንደተጻፈው ለ1000 ዓመት ጌታ ኢየሱስ ክርስቶስ በምድር ላይ ይነግሳል የሚል ነው። አይ ለ1000 ዓመት የሚለውን እነሱ ሌሎቹ ደግሞ አይ 1000 ዓመት የሚለው ምሳሌ ነው እንጂ እነኚህ ቀናት ዓመታት 1000 ዓመት አይደለም የሚሉ ደግሞ አሉ። ግን በዋናነት እኛ ግን ከዚህ በፊትም በዚህ ክፍል ላይ እንዳስተማርነው የ1000 ዓመት መንግስት millennium፣ የ1000 ዓመት መንግስት ብለን በተለይ በስፋት እሱን አይተናል። መጨረሻ ላይ የመጨረሻ ጦርነት አህዛብ ጦርነት አሰለፋቸው ይላል። ዲያብሎስ ለአጭር ጊዜ ይፈታል። ለስንት ጊዜ እንደሆነ አይታወቅም። ዲያብሎስ ይፈታል። ለአጭር ጊዜ ተፈቶ የሳቱትን ሰዎች ይሰበስባል። ከዛ በኋላ እነሱም እሱም አውሬው ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ ዲኑ ባህር፣ ያ ደግሞ ገሃነመ እሳት ተጣለ ይላል። ከዛ በኋላ ቀንና ሌሊት ይሰቃያል ይላል። በዛ ይሰቃያሉ ይላል። ከዛ በኋላ ሙታን ተፈረደባቸው ብሎ የሙታን ፍርድ የሚባል የነጩ ዙፋን ፍርድ እንዳለ በዛው በራእይ ምዕራፍ 20 ከቁጥር 11 ላይ አይተን በራእይ ምዕራፍ 21 ላይ ደግሞ አዲሲቷ ኢየሩሳሌም አዲሲቷ እንደሆነ heaven እንደሚጀምር መንግስተ ሰማያት እንደሚጀምር እና በራእይ መጨረሻ ላይ ደግሞ በራእይ 22 መጨረሻ ላይ እኛ ለዚህ ዘመን መጥቶ ዮሐንስ ጌታም ደግሞ ይሄን የጻፍኩት እኔ ነኝ፣ እኔ ኢየሱስ ነኝ ይሄን የጻፍኩት፣ ከዚህ መጽሐፍ አንዳች ነገር አትጨምሩ አትቀንሱ ይላል። እና ያም ማስጠንቀቂያ ማየት ተገቢ እንደሆነ በቶሎ እመጣለሁ የሚለው ደጋግሞ በዛ ክፍል ላይ እንደሚል እና እንደገና ደግሞ በዚሁ ክፍል ላይ ስሞቹንም እንደምናገኝ የንጋት የሚያበራ የንጋት ኮከብ እኔ ነኝ ይላል ጌታ ኢየሱስ። በዛ ላይ ለእያንዳንዱ እንደ ዋጋው እሰጣለሁ ይላል እና በቶሎ እመጣለሁ ይላል። በዛ ላይ ያንን አይተን ነው ባለፈው የጨረስነው። እንዳልኳችሁ የቁጣው ጽዋ የሚለው ነገር ነው። በዋናነት ጽዋው የማን ነው? ከማን ነው? የእግዚአብሔር የቁጣ ጽዋዎች ናቸው የሚለው። ስለዚህ ከዛ የተነሳ ይሄ ጽዋ ቤተክርስቲያን በዚህ አታልፍም የሚል ነው። ወደ ጥልቅ ምንድነው በጥልቀት ሄዳችሁ እያንዳንዱ ማየት ትችላላችሁ። ልዩነቶችን በልዩነት እናልፋቸዋለን። በእንትን ሳይሆን፣ በተቃውሞ ሳይሆን፣ ወይ ደግሞ አታውቁም በማለት ሳይሆን ሁላችንም ተማሪዎች ነን። ነገር ግን አስተማሪው መንፈስ ቅዱስ ብቻ ነው። እግዚአብሔር ነው የሚያስተምረው። እኛ ሌላ reference የለንም። በእርግጥ ሰዎች በሂደት ብዙ ጥቅስ መከራከሪያም ያቀርባሉ። እኔም በግሌ በተለይ ይሄ መጽሐፍ ከጀመርኩ በኋላም ብዙ ሰዎች ይሄ እኮ ማለት እንደዚህ ነው፣ አንተ ካልከው የተለየ ሀሳብ ነው ያለኝ እያሉ በአንዳንዱ ነገር ምንስማማበት አለ፣ እኔም የምማርበት ምስተካከልበት አለ። እያንዳንዳችንም ግን ዋና ዋና በሆኑ ነገሮች ግን በተለይ ንጥቀት አለ በሚለው እኔ አበክሬ ንጥቀት አለ ብዬ ነው የምናገረው እና ያንን ለማለት ነው።
ክብር ለጌታ ይሁን። ሰዓታችን ስለሄደ ዛሬ እዚህ ላይ እናቁምና እግዚአብሔር ደግሞ ቢፈቅድና ብንኖር ሳምንት ደግሞ ከሌሎች ወንድሞች ጋር አብረን ስለምንቀጥለው ያሉትን ልዩነቶች በደንብ እየነገርናችሁ ነው ያለነው። እንግዲህ የሚመጣው ቤተክርስቲያን በመከራ ውስጥ አታልፍም ብለን የምንናገርበት ይሄ መከራ ሴጣን የሚያመጣው መከራ ሳይሆን ከእግዚአብሔር ዘንድ የሚመጣ የእግዚአብሔር ቁጣ ነው። መከራው ከላይ የሚመጣ ቁጣ ነው፣ የእግዚአብሔር ቁጣ ነው። ዲያብሎስማ የሚያመጣው መከራ አሁንም ቤተክርስቲያን በብዙ መከራ ውስጥ እያለፈች ነው ያለው። ስለዚህ ቤተክርስቲያን በመከራ ውስጥ አታልፍም የምንልበት ዋናው ሀሳብ ይሄ ቁጣ ከምዕራፍ 6 ጀምሮ የሚጀምረው ከላይ የሚመጣ የእግዚአብሔር ቁጣ ነው። ስለዚህ እግዚአብሔር ደግሞ ለቁጣ አልጠራንም። ቁጣውንማ መቅመስ አለብህ፣ የኔን ቁጣ ከአመፀኛ ጋር አብረህ መቅመስ አለብህ አይልም እያልን ያለ ነው። ይህንን ያልንበትን ዋናውን ሀሳብ ይህንን አንድ ወንድም አክሊሉ እየጻፍክ ያለውን ሀሳብ አይቼዋለሁኝ። ከአንተ ጋር ብዙ ስለተነጋገርን ነው። ቤተክርስቲያን ከመከራ ጸድታ አታውቅም። በቃ ጸድታ አታውቅም። አሁን እኮ በብዙ መከራ ውስጥ ነው ቤተክርስቲያን እያለፈች ያለችው። በጣም በብዙ ስደት ውስጥ በብዙ ጭንቅ ውስጥ እያለፈች ነች ያለችው ቤተክርስቲያን። የገሃነም ደጆች አይቋቋማሽም የተባለችው ቤተክርስቲያን አሁን ብዙ challenge ውስጥ ነች ያለችው። ይሄኛው መከራና ይሄኛው መከራ የተለያየ ነው። ይሄ ከምዕራፍ 6 ጀምሮ የሚጀምረው መከራ የእግዚአብሔር ቁጣ ነው። እግዚአብሔር የሚበቀልበት፣ እግዚአብሔር ጽዋውን ሞልቶ የሚያፈስበት፣ በጠላት ላይ በአውሬው ላይ የሚያመጣበት ያ ለክፉ የወጣ መከራ ነው፣ ለቅዱሳን የሚሆን አይደለም። ስለዚህ ለዛ ነው ቤተክርስቲያን ትነጠቃለች፣ መከራውን አታይም እያለን የምንናገረው። ሌላው አንድ ምንድነው ይሻራል፣ በመገለጡ የሚሻረው ካለ ለመሻር ቀድሞ መንግስት አለ። ይቺ ዓለም በክፉ መንግስት ውስጥ አሁንም ግዛት ውስጥ ነች ያለችው። ስለዚህ ይሄ ግዛት ይሻራል ማለት ነው፣ ጌታ ይነግስባታል ማለት ነው። ያንን ለማመለከት ነው። ሌላ የምትጨምረው ነገር ካለ ጨምርና እንጨርስ፣ ሰዓታችን ሄዷል። ያው next week ም ስለምንቀጥል።
ኢየሱስ ክርስቶስ ጌታ ነው። እንግዲህ በማጠቃለያውም በዛሬ ክለሳችንም ራሳችንን ወደኋላ እየሄድን ምን ተማርን፣ ምን አየን የሚለውን ለማየት ነው። መቼም እያንዳንዱ በምዕራፍና በቁጥር በማንበብም ቢሆን እንኳን እግዚአብሔር ረድቶን ራእይ ምዕራፍ ከ1 ጀምረን እስከ 22 አይተነዋል። እንግዲህ በሚቀጥለው ሳምንት ደግሞ እንደዚሁ በተለይ ከሌሎች ሰዎች ጋር ደግሞ የበለጠ የጠለቀ መረዳት ያላቸው ሰዎች፣ በእግዚአብሔር ቤት ያገለግሉ ሰዎችም ስላሉ ደግሞ ከነሱ ጋር ደግሞ መንፈስ ቅዱስ ያስተማራቸውን እነሱ ጋር share እንደራረጋለን። እግዚአብሔር ያስተምራል። እናንተ ግን ዋናው የዛሬው መልእክት be ready፣ ተዘጋጁ። በቃ እንዘጋጅ፣ ሁላችንም እንዘጋጅ። ሁላችን የትናንትና ድካማችንን ትተን ዛሬ ዋናው ሀሳብ ምንድን ነው ብትሉ እያንዳንዱ ቁጥሩና ጥቅሱን ብናውቀው ጥሩ ነው። እንባረካለን መጽሐፍ ቅዱስን በማንበብ። ግን ዋናው ሀሳቡ ግን ተዘጋጁ፣ ተዘጋጁ። ስለዚህ እንዘጋጅ ሁላችንም፣ እኔም እናንተም ታጥበን ተቀድሰን እንዘጋጅ እና ቤተክርስቲያንም እያንዳንዳችን ስንዘጋጅ ቤተክርስቲያን ትዘጋጃለች። እያንዳንዳችን ስንነቃ ቤተክርስቲያን ትነቃለች። እና እቺ የወርቅ መቅረዝ ተብላለች ቤተክርስቲያን። በዚህ ቦታ ላይ መቅረዝ ከፍ ብላ የምትቀመጥ፣ መብራቷ ከፍ ብሎ የሚያበራ ስለሆነች ቤተክርስቲያን የገሃነም ደጆች አይችሏትም። ዲያብሎስማ በራእይ 20 ላይ የታሰረ፣ ከዛ ወደ ጥልቁ የሚጣል፣ ከዛ ወደ ገሃነመ እሳት ለዘላለም የሚጣል ነው። የኛ ግን መጨረሻችን፣ destiny ያችን፣ የኛ ፍጻሜያችን ከክርስቶስ ጋር ለዘላለም መሆን ነው። ስለዚህ በሁሉ አካባቢ ጌታ ኢየሱስ ክርስቶስ የተባረከው ተስፋችን ይመጣል። ዓይን ሁሉ የወጉትም ሳይቀሩ ያዩታል። ራእይ ምዕራፍ 1:7ን በመናገር ነው የምጨርሰው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አብራችሁ ስለተከታተላችሁ ሁላችሁንም እግዚአብሔር ይባርካችሁ። ተባረኩ። አመሰግናለሁ።
አሜን። እግዚአብሔር አምላክ አንተንም ይባርክ። መከራውን ሳይሆን የምንጠብቀው ኢየሱስን እንጠብቀዋለን። ሐሰተኛውን አውሬውን ሳይሆን የምንጠብቀው ጌታ ኢየሱስ ክርስቶስ ይገለጣል ብለን ነው የምንጠብቀው። መከራውን የምትጠብቁ ሰዎች፣ ሐሰተኛው ነቢይ እስኪገለጥ የምትጠብቁ ሰዎች እንግዲህ እሱን ጠብቁ። እኛ ግን ጌታን ነው የምንጠብቀው። ተዘጋጅተን የምንጠብቀው እሱን ነው። የምንናፍቀው፣ አይኖቻችን ሊያይ የሚናፍቀው ጌታ ነው። እመጣለሁ ያለን ጌታ ተዘጋጅተን እንጠብቀው። ይሄ ነው ያለን። እግዚአብሔር ጸጋ ይብዛላችሁ ሁላችሁም። ዶክተር እግዚአብሔር አምላክ ይባርክ። ሌላ ነገር ጸጋ ይብዛልን። Next week እንደ እግዚአብሔር ፈቃድ እንቀጥላለን። ሁላችሁንም በዚህ መዝሙር እንሰናበታችኋለን። መልካም ጊዜ።
ዓለም ተሻሽላ ጸጥታ ሞልቶባት፣ ፍቅርና እምነት ፍትህ ሰፍኖባት፣ እውነት ተንሰራፍቶ ሆና የተወደደች፣ ለሰው ልጅ መኖሪያ ምቹ ትሆናለች እያሉ አንዳንዶች ተስፋ ያደርጋሉ። እንዲህ ነው ወይ እውነቱ ስናያት በቃሉ?
ወንድሙን ገዳይ የሌለው ፍቅር፣ ጌታን አይፈራ ሰውን አያፍር፣ ከእግዚአብሔር ይልቅ ተድላ ወዳዱ፣ ምቾት ፈላጊ ሲሆን ትውልዱ፣ ነዋይ አፍቃሪ ገንዘብ አምላኩ፣ ገደብ አያውቅም አልፎ ከልኩ። እንዲህ ናት ዓለም ይህች ናት ምድር፣ መቼ ሆነና ምድር ረግጠው አፈር። ለእኛስ ወደ እግዚአብሔር መቅረብ ይሻለናል፣
ከሚመጣው ቁጣ ያድነናል፣ ይታደገናል።
ከሚመጣው ጥፋት ያድነናል፣ ይሰውረናል።
ሥጋ የለበሰ በክፋት አበደ፣ አንጀቱ ጨክኖ መሳዩን አረደ። ሰዶም ዓይን አወጣ ስር እየሰደደ፣ ሰው ከእንስሳ በታች ዘግቶ ተዋረደ። በታላላቁ ዘመን ምስኪኑ ረገፈ፣ በዋዛ በከንቱ ሕይወቱ አለፈ።
ቀምቶ አዳሪ ያልዘራውን አጫጅ፣ የማይታመን ለወዳጅ የማይበጅ፣ ክብሩ በነውሩ ሆዱ አምላኩ፣ ለከት የሌለው አልፎ ከልኩ። ጽድቅን ረግጦ ኃጢአት ሚያስፋፋ፣ ውሸት አንግሶ እውነት ሚገፋ፣ የዓለምን ጥበብ በዘመን ለብሶ እንዲህ ያለ ትውልድ መጣ ገስግሶ።